ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ጤና ይስጥልን፣ እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ አርብ የብስራት ስፖርት ፕሮግራማችን ተጀምሯል። እንዴት ናችሁ? እስከ 50 ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ዮርዳኖስ ብርሃኑ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የፕሮግራማችን የክብር አጋሮች ደግሞ በሽልማት ሊያንበሸብሹ የተዘጋጀው ወጋገን ባንክ የሽልማት መርሃ ግብሩን እስከ የካቲት 3 ያራዘመ መሆኑን ለክቡራን ደንበኞቹ በአክብሮት እየገለጸ፣ እርሶ ብቻ ከወዳጅ ዘመዶ ከውጭ ሀገር የሚላክሉትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን የያዙ የሞባይል ካርድ ስጦታውንም ይውሰዱ ይላል ወጋገን ባንክ የብልጽግናው አጋር። ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑ ይላል ፍቅር ውሃ። በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሶ፣ ስራውን አከናውነው የፈለጉት ቦታ የሚመልሶ ራይድ ትራንስፖርት አለሎ። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩት ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫው ያደርጋሉ። ዛሬ በ8 ሰዓት ፍቅር የታለሽ፣ በ10 ሰዓት ፍቅር እንዲሁ የታለሽ በድጋሚ ይታያል። በ12 ሰዓት የረዲ በረካ እጅ ወደ ላይ satire ኮሜዲ ቲያትር ይታያል። ምሽት በ2 ሰዓት ፍቅር የታለሽ በድጋሚ ይታያል በእምቢልታ ሆቴልና በእምቢልታ ሲኒማ። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት በአዲስ መልክ የተጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት እያሉት ነው። ለበለጠ መረጃ ደግሞ 0978 21 21 21 ላይ ደውሉ። አዲስ እይታ እይታ ሻማንም ለገበያ አቅርቦላቸዋል። ሌላው አጋራችን እፎይታ የገበያ ማዕከል ነው። የገና በዓልን ምክንያት በማድረግ ልዩ የበዓል ቅናሽ ማድረጉን ይገልጻል። ለአጣና ተራ ወይም ኮልፌና አካባቢው ድምቀት የሆነ ግዙፍ የገበያ ማዕከል፣ ለትራንስፖርት ምቹ፣ ሰፊ የመኪና ማቆሚያ ስፍራ፣ አምስት ሊፍቶች የተገጠመለት እፎይታ የገበያ ማዕከል በሁሉ ነገር የተሟላ ነው። ሰፊ የሰርግና የስብሰባ አዳራሽ አካቷል። ለቢሮና ለሱቅ የሚሆኑ የሚከራይ ቦታዎች አሉ። መጥተው ያናግሩን ይላል ነው። 0118 29 0991 ወይም 92 ላይ ይደውሉ። በርካታ የሀገር ውስጥና የውጭ ኩባንያዎች የተሳተፉበት ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ እየተካሄደ ነው። በርካቶች እየጎበኙት ነው። በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር አለ። ለሚወዱት ሰው የገና ስጦታ በጥራትና በአይነት በገፍ ተዘጋጅቷል። እነሆ ለሚሊኒየም አዳራሽ ንግድ ትርኢት ጎብኚዎቻችን ልዩ ሽልማት ተዘጋጅቷል። ውሃ የሆነች ባለ 1000 ሲሲ ቶዮታ የቤት አውቶሞቢል፣ ለሁለት ጥንዶች ዱባይ ደርሶ መልስ ትኬት ከ4 ቀን ሆቴልና መኝታ ጋር፣ ስድስት ባለ 40 ኢንች flat screen ቴሌቪዥኖች፣ ስድስት ቱርክ ሰራሽ microwave ስቶቮች። ሁሉም ሽልማቶች በየቀኑ የብሔራዊ ሎተሪ ባለሙያዎች ባሉበት በሚሊኒየም አዳራሽ ይወጣሉ። እድለኛውም እዛው ይሸለማል። የመግቢያ ትኬቱ ላይ ስልክና ስምዎን በመጻፍ በተዘጋጀው ሳጥን ላይ ያስገቡ። ደንብና ሕግ ይሆናል። ከሚሊኒየም ዱባይ ቅርብ ነው። መጥቶ ይጎብኙ፣ ይሸለሙ። አዘጋጅ ጆርካ ኢቨንት ነው። አጋሮቻችን እስከ 5 ሰዓት ድረስ ይቆያሉ። ለቆይታቸው እጅግ በጣም ከልብ እናመሰግናለን። እንዴት ነህ መንሱሬ?
ደህና ነህ? እንዴት አረፈድክ?
ሰላም ነው? ደህና ነኝ መንሱሬ።
እንደምን አረፈዳችሁ ውድ አድማጮቻችን። ትላንትና ሊቨርፑል ሌላውን የተከታታይ ስኬቱን ጉዞ የሚያጠናክርለትን ጨዋታ አሸንፏል። የዛሬ ፕሮግራማችን በዚህ በሊቨርፑል ወቅታዊ ሁኔታ ላይ ይሽከረከራል። እንዲሁም ሌሎች አነስ አነስ ያሉ በአነስ ባሉ ጊዜያት የምናነሳቸው ርዕሶችም ይኖሩናል። የፖል ፖግባ ነገር በዩናይትድ የሚሆን ነገር አይመስልም። ከዚህ በኋላ ዘላለም ችግሮች በጣም እየጠኑበት ነው የሚገኙት። አሁንም ደግሞ እንደገና ወደ ቀዶ ሕክምና ጉዳት ተመልሷል።
ጉዳት በጣም
ጉዳቱ ብቻ ቢሆን ብቻ ችግር አልነበረውም፣ ግን እሱ ብቻ አይደለም ችግሩ የዩናይትድ ከፖግባ ጋር ያለው ግንኙነት መሻከርም ነውና ፖግባና ዩናይትድ ያበቃላቸው ይመስላል እንላችኋለን። ሊገደብ ያልቻለውን ቀዩ ማዕበል ከእንግዲህ ማን ያቆመዋል ብለናል። ይህንን የሊቨርፑል እጅግ በጣም ጠንካራ ጉዞ አሁን ሁሌም እኔ እንዳልኩት ከዚህ በፊት ይህንን season ሳይሸነፍ ይጨርሳል የሚለው ነገር እኔ ገና አላሳመነኝም ከሊጉ ከባድነት አንጻር። ነገር ግን አሁን ስታየው ደግሞ በቀጣይነት ያለማቋረጥ እያሸነፈ ነው የሚገኘው። አሁን ቀጥሎ ማን ነው የሚያሸንፈው ሳይሆን ቀጥሎ ማን ነው ነጥብ የሚያስጥለው የሚለው ጥያቄ የበለጠ ተጨባጭ ይመስለኛል። ለዚህም ነው ከእንግዲህ ማን ያቆመዋል ያልናችሁ። የየርገን ክሎፕ ሊቨርፑል የጨዋታ ስልቶችን እየቀይጦ ነው ራሱን እያደራጀ እያሳደገ እየጎለበተ እዚህ ደረጃ የደረሰው። ይህን ጥያቄ ለመመለስ እስቲ እንሞክራለን። ግን ለአድማጮች ደግሞ በሊቨርፑል ግስጋሴ ምክንያት አሁን የሊጉ አሸናፊ ማን ስለመሆኑ ማውራት የምናቆምበት ሰዓት ላይ ነው ያለነው ቢባል ትስማማላችሁ ብለን ጠይቀናችኋል። አሁን የእንግሊዝ ፕሪሚየር ሊግ ሻምፒዮን ማን ይሆናል በሚል ጊዜ ማጥፋት የሚያስፈልግ አይመስለኝም። የነጥቡ ልዩነት በጣም ሰፍቷል። ሊቨርፑልን ለማቆም ቡድኖች እየተቸገሩ ነው የሚገኙት። ሊቨርፑል ይሄንን ህልሙን እውን እንዳያረግ ከተፈለገ ብዙ ጨዋታዎችን መሸነፍ አለበት። ከታች ያሉት ደግሞ የዛን ያህል ብዙ ጨዋታዎች ማሸነፍ አለባቸው። ይሄ ከላይም ከታችም ያለው እድል ሊሆን ይችላል ወይ? አሁን ሁሉም ያመነ ይመስለኛል። እና ከዚህ በኋላ ስለ ሌሎች ርዕሶች ነው ማውራት ያለብን፣ ወይም ስለ ሊቨርፑል ሻምፒዮንነት ዋንጫውን አንስቷል ባትልም ግን ለሻምፒዮንነት ስላበቃው ጥንካሬ እየመረመርክ ፕሮግራሞች፣ ዘገባዎችን፣ አስተያየቶችን ማቅረብ ብቻ የምንገደድበት ወቅት ላይ ነው ያለነው። ከዛ ውጪ ግን ከሊቨርፑል ውጪ እስከ አራተኛ በሚደረገው ፍልሚያ ላይ ብዙ ልንል እንችላለን። የእንግሊዝ ፕሪሚየር ሊግ የፉክክር ሚዛኑ በጣም ተፋልሷል ማለት ነው ዘንድሮ በሊቨርፑል ምክንያት። አስቸጋሪው የበዓል ሰሞን ተደራራቢ የሊግ ጨዋታዎችን በብቃት አልፏል። ስለመሸነፉ ማሰብ በከበደበት በዚህ ሰዓት በቀጣይ ሊቨርፑልን ነጥብ ሊያስጥለው የሚችለው ማን ነው ብለን ለአድማጮችም እስቲ ሐሳብ እንዲሰጡበትም የጠየቅነው ለዚህ ነው። ቀጣይ የሊግ ጨዋታዎቹንም አስፍረናል። ቶተንሃም ከሊቨርፑል፣ ሊቨርፑል ከማንቸስተር ዩናይትድ፣ ወልቭስ ከሊቨርፑል ነው። እንግዲህ መጀመሪያ የጠራሁት ባለሜዳ ነው ማለት ነው። በሳምንቱ መጨረሻ FA Cup ነው የሚኖረው፣ የሊጉ አይኖርም የሊጉ መርሃ ግብር። ስለዚህ በዛኛው በቀጣዩ ሳምንት ሊቨርፑል እንደገና ወደ ሊጉ የሚመለሰው ወደ ሰሜን ለንደን ተጉዞ ከቶተንሃም ጋር በመጫወት ይሆናል ማለት ነው። ቀጣይ ተጋጣሚዎችን ወረቀት ላይ ስታያቸው ቀላል አይደሉም። ሊቨርፑል፣ ማንቸስተር ዩናይትድ፣ ዩናይትድ እየዋዠቀ ነው ያለው፣ ግን ለትልልቅ ቡድን ሊቨርፑል ብቻ ነው ማን ነው ማንቸስተር ዩናይትድ ብቻ ነው ነጥብ ያስጣለው ዘንድሮ እንደምታውቀው።
ያስጣለው
ስለዚህ ሶስቱ መርሃ ግብሮች ወረቀት ላይ ስታያቸው ያሰጋሉ። ግን እስካሁን ድረስ ባየነው ሊቨርፑል ያስተማረን ነገር ግን እንዲህም እያልነው ይሸነፋል ስንል ነጥብ ይጥላል ስንል ይሄ ሁሉ ሳይሆን በጉዞ መቀጠሉ ነው። ቢኒ ሊቨርፑል የተባለ አድማጫችን በአንድ ወቅት አለን፣ በአንድ ወቅት አንድ የዩናይትድ ተጫዋች ሲናገር ተጋጣሚ ቡድኖች ከኛ ጋር መጫወትን አጥብቀው ይጠሉ ነበር። ጨዋታው ሊጀመር በኮሪደሩ ተደርድረን የዕለቱን አርቢትር በምንጠብቅበት ወቅት እንኳን በፍርሃት ይንቀጠቀጡ ነበር ብሎ ነበር። አሁንም በሊቨርፑል ቤት ያለው ታሪክ ይኸው ነው። ስለማሸነፍ ወይም ስለ ነጥብ ስለማስጣል ለማሰብ እንኳን ጊዜ የማይሰጥ፣ አጨዋወቱ የማይገመት፣ ምናልባትም በሊቨርፑል ታሪክ ትልቅ ቦታ የሚኖረው የታላቅ ስብዕና ባለቤት የየርገን ክሎፕ ቡድን ነው ብሏል። ባንቺ አበራ ደግሞ ሊቨርፑል ግስጋሴ ግስጋሴውን አስመልክተን አሁን የሊጉ አሸናፊ ማን ስለመሆኑ ማውራት የምናቆምበት ሰዓት ላይ ነው ያለነው ቢባል ትስማማላችሁ ብለናል የጠየቅነው። ባንቺ አበራ አልስማማም ብላ መልሳለች። አልስማማም፣ እኔ ለመወሰን ሶስቱን ጨዋታ እጠብቃለሁ። ከሶስቱ ጨዋታዎች በእርግጠኝነት የመጀመሪያ ሽንፈትን እጠብቃለሁ። ከተሸነፈ በኋላ ያለውን የመንፈስ ጥንካሬ ማየትም እፈልጋለሁ። ከዛ ወስናለሁ። አሁን ላይ ያለው ሊቨርፑል ግን ምንም እንከን አይወጣለትም ብላለች። ቡድኑን አደነቀችው። ግን ቀጣይ ጨዋታዎችን ሶስቱ ቶተንሃም ሊቨርፑል፣ ሊቨርፑል ማንቸስተር ዩናይትድ እና ወልቭስ ሊቨርፑል እነዚህን ሶስት መርሃ ግብሮችን አይታ ከዛ በኋላ ለመወሰን እንዳሰበች ነው እንግዲህ ባንቺ አበራ የገለጸችልን። ግሩም ዘውዴ ደግሞ ሰላም ለብስራት ስፖርት አዘጋጆች፣ January 3 2019 ሊቨርፑል በማንቸስተር ሲቲ 2-1 ተሸነፈ። ለዛውም በግማሽ መስመር ባላለፈች ኳስ። እነሆ ይህ ከሆነ ድፍን አንድ ዓመት ሆነው። በታሪክ ይህን ያደረገ ይኑር አይኑር አላውቅም። ወደ መጨረሻው ግባችን ግን ተቃርበናል፣ እናሸንፍም አለን ብለዋል። We will never walk alone ያለው ግሩም ዘውዴ። የእናንተ ጊዜ ነው የሊቨርፑል ደጋፊዎች። ስለዚህ ይሄንን ወቅት ብዙ አመጣችሁ የደረሳችሁበት ስለሆነ ምድረ በዳውን ልትሻገሩ የቀራችሁ ትንሽ ጊዜ ብቻ ነው የሚመስለው እና የእናንተ ሐሳብ ደምቆ መጻፍ አለበት አይደል? ይበልጥ መደመጥ አለበት። ስለዚህ ጊዜያችሁ ነው፣ ብዙ እናነባለን እንግዲህ ሊቨርፑል ደጋፊዎችን። ግን እዚህ ጋር የሊቨርፑል ደጋፊ አይደለም አሁን የጻፈልን፣ ብሩክ ሮዚስኪ ጋነርስ የአርሰናል ደጋፊ እንደሆነ ያስታውቃል። በማንም አይሸነፍም ሊቨርፑል ብሏል። ምናልባትም ማንቸስተር ሲቲ ከሊቨርፑል ከተጫወቱ ብቻ ነው አለ። ይህ ካልሆነ ግን በቃ ሌሎቹን ድባቅ መጥቶ የ2019-20 የውድድር ዓመት የፕሪሚየር ሊግ ዋንጫ ከሶስት ድፍን አስርት ዓመታት በኋላ ከፍ አድርጎ ያነሳል። Congratulations to all Liverpool fans ብሏል ብሩክ ሮዚስኪ ጋነርስ። ገለልተኛ ደጋፊዎች እንደዚህ ሲመሰክሩልህ ደግሞ የቡድኑ ጥንካሬ የበለጠ ይታያል፣ የበለጠ ይታያል። ብዙ ደጋፊዎች ስለ ራሳቸው ቡድን ነው የሚያስቡት። ብዙ ደጋፊዎችም የራሳቸውን ቡድን መከታተል ላይ ያዘወትራሉ። ሌሎች ጨዋታዎችን ባያዩ እንኳን ዘላለም የራሳቸው ጨዋታ ላይ ግን ማተኮራቸው የተለመደ ነው። እንደዛም ሆኖ ግን ሁሉንም ጨዋታ የሚያዩ ደጋፊዎች ደግሞ አሉ። እነሱ እንዲህ ሲመሰክሩ ደግሞ ለሊቨርፑል ደጋፊዎች የሚሰጠው ኩራት አለ፣ የኩራት ምንጭ ይሆናል። አብርሃም ማሩ ሰላም ለእናንተ ይሁን። መቼም የሊቨርፑል ነገር ዛሬም ያልተዋጠላቸው የተቃራኒ ደጋፊዎች አሉ። ይህን ያልኩት ለምን መሰለ? ያለፈውን ዓመት ማንቸስተር ሲቲ ከኋላው መጥቶ በአንድ ነጥብ ልዩነት መውሰዱን ተከትሎ ባለፈ ግምት ዛሬም ማሰባቸው ነው። ይገርማል። ያለፈው season ሊቨርፑል በየጨዋታው ነጥብ የሚጥልበት ነበር። ዛሬ የለም። የርገን ክሎፕ ትምህርት ሰጥቶት አልፏል። አስቸጋሪ የሆኑ ቡድኖች እንዴት ማሸነፍ እንደሚችል ጠንቅቆ አውቆታል። ተመልከት እስቲ፣ ጥልቅ squad ሳይኖረው በኳስ possession ብልጫ እያሸነፈ ነው። ጆርዳን ሄንደርሰን ምን አይነት ታጋይ ነው ባክህ። ጀምስ ሚልነር በፈለክበት ቦታ ብታጫውተው ያለምንም ድካም በትጋት ቡድኑን የሚያገለግል ተጫዋች ነው። እኔ ግን ግርም የሚለኝ የዚህ የኬይታ ነገር ነው። ተሽሎት ተነስቶ ጥሩ እየሆነ ባለበት ወቅት የሚጎዳው ነገር ነው የሚገርመኝ። በተረፈ እዚህ ያው link ኡን post ስታደርጉ ነው በፈረንጆቹ በአሜሪካ አቆጣጠር ምሽቱ 11 ሰዓት ላይ፣ ምሽቱ 5 ሰዓት ማለት ነው፣ 11 ሰዓት ወደ እኩለ ሌሊት ተጠግቶ ነው ቀጥታ ፕሮግራሙን ለመከታተል የእንቅልፍ ሰዓታችን ይረብሻል ይልና ግን በቴሌግራም ፕሮግራሙን እያዳመጥኩኝ ነው። ሀገራችን ፈጣሪ ይባርክ ብሏል አብርሃም ማሩ። ከአብርሃም ማሩ ጋሽ ጣሰው ነኝ ከሰሜን አሜሪካ ነው ያለ። ሄኒ ኢትዮጵያ ሊቨርፑል ደግሞ ሰላም መንሱርና ዘላለም፣ ሊቨርፑል አሁን የዋንጫ ጉዳይ ሳይሆን ያለመሸነፍ ሪከርድን ለማሻሻል ነው የሚጫወተው። ዋንጫውንም አንስተነዋል። ማን ሊያስጥለው ይችላል? ማን ሊያስጥለው ይችላል ለሚለው ሞሪኖ የሰው ታሪክ አበላሽቶ ራሱ ባለ ታሪክ መሆን ስለሚፈልግ ይፈትነናል፣ ግን አያሸንፈንም። ምናልባት እሱን ጨዋታ አቻ ልንወጣ እንችላለን። ሌላውን ግን ወልቭስም ቢሆን አያስጥለንም። ባለፈው ድካም ስለነበረብን ነው ፈታኝ የሆኑብን። ድል ምንጊዜም ለኔው ሊቨርፑል ይላል ሄኖክ ከጨው በረንዳ። ሌሎችም ሐሳቦች አሉ። የሊቨርፑል ደጋፊዎች ዋንጫውን ወስደነዋል ይላሉ ከወዲሁ የሀገራችን ያሉት። ይኸውም መልእክቶቹም ያሳዩት ይሄንን ነው። ዘላለም ምን ይላሉ መሰለህ የቅዱስ ጊዮርጊስ ኢትዮጵያ ቡና ደጋፊዎች አንድ የሆነ ተስፋ ሲያዩ በስቴዲየም ጨዋታ እንበለዋለን እንበለዋለን ይላሉ። የሊቨርፑል ደጋፊዎች ግን ሜርሲሳይድ ያሉት እንበለዋለን እንዳትሉ በሚል ከአንደበታቸው እንኳን እንዳይወጣ በዝማሬ እየተጠነቀቁ ነው። ዓለም ሁሉ የእንግሊዝ ፕሪሚየር ሊግን ጨምሮ ሊቨርፑል ሻምፒዮን ይሆናል እያለ ስለ ሊቨርፑል አሸናፊነት ያወራል።
ስለ ሊቨርፑል አሸናፊነት የማይወራበት ቦታ የት ነው ካልከኝ የሊቨርፑል ደጋፊዎች ጋር ነው፣ እዛ ሜርሲሳይድ ያሉት። ለምን? የዛሬው ፕሮግራማችን ዝርዝሩን ይነግራችኋል። ውድ አድማጮቻችን እስከ 5 ሰዓት ድረስ አብረን እንቆያለን። በተለመደው ሰዓታችን አርብ ስለሆነ እናንተም ከ175,000 በላይ like ባለው የፌስቡክ ገጻችን በኩል መልእክቶችን ልትልኩልን ትችላላችሁ። እግረ መንገዳችሁን 62,000 ያለፈውን የብስራት ስፖርት የቴሌግራም channel ንም join follow እያላችሁ ተቀላቀሉ። ይህ ፕሮግራም በዚህ ሰዓት ቢያመልጣችሁ እንኳን በስራም በተለያዩ ምክንያቶች በተመቻችሁ ሰዓት መልሳችሁ ለማዳመጥም ያስችላችኋል። እስከ ፕሮግራማችን ማጠናቀቂያ ድረስ አብራችሁ እንድትቆዩ ጋብዛለሁ።
አድማጮቻችን በያላችሁበት ብስራት ስፖርትን እያደመጣችሁ ቆይታ ስለምታደርጉ ከልብ ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹህ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
በየጊዜው አዳዲስ የቢዝነስ አማራጮችን ለእርሶ ይዞ የሚቀርበው አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት አሁን ደግሞ የተለያዩ ጥራት ያላቸው ሻማዎችን በማምረት ለገበያ አቀረበ። እይታ ሻማ ስሙን የመሰለ በጥራት የቀረበ እይታ ሻማ ረጅም ሰዓታት መብራት የሚችሉ ለየትኛውም ዝግጅት የሚሆኑ።
ልክ እንደ ስሙ ለእይታ ያማረ ጨለማን ያባረረ እይታ ሻማ በማንኛውም ጊዜና ቦታ ቦግ ብሎ ያሳያል። እይታ በሁሉም ቦታ የሚስማማ እይታ ሻማ በተመጣጣኝ ዋጋ ቀርቧል። በየትኛውም የመሸጫ መደብር ያገኙታል። ማከፋፈል ለምትፈልጉ በ0978 21 21 21 ላይ ይደውሉ። እይታ ሻማ። እይታ የሻማ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ። እይታ ሻማ።
ለበዓል በተደረገ ቅናሽ የሚፈልጉትን ሁሉ በአንድ ቦታ በተመጣጣኝ ዋጋ የሚያገኙበት እፎይታ በኮልፌ ገበያ ማዕከል አጣና ተራ። የቤት ዕቃዎች፣ ሸቀጣሸቀጥ በጅምላና በችርቻሮ፣ ልዩ ልዩ የሴቶች የወንዶችና የልጆች አልባሳት፣ የኤሌክትሮኒክስ ዕቃዎች፣ የመጋረጃና የምንጣፍ መሸጫዎች፣ ሙሽሮች እምር ድምቅ የሚሉበት ቬሎ ቤቶችና መዋቢያዎች፣ የባህል አልባሳት፣ ኮስሞቲክስ፣ ሞባይሎችና መለዋወጫቸው፣ የህንፃ መሳሪያዎች፣ የባንኮች አገልግሎት፣ በዘመናዊ ካፌና ሬስቶራንት ዘና አረፍ ይላሉ። ለጤናውም ክሊኒኮችና ፋርማሲዎች አሉ። ዘመናዊ አዳራሽና ሌሎች አገልግሎቶችና ምርቶችን ፈልገው አያጡም። ጥበቃ ያልተለየው በቂ የመኪና ማቆሚያ። አጣና ተራ እፎይታ በኮልፌ ገበያ ማዕከል በአጭር ጊዜ ውስጥ ገበያው የደራበት ለሻጭም ይሁን ለሸማቾች ምቹ የገበያ ማዕከል። የትም ሄደው አይድከሙ። እፎይታን ይምረጡ። መልካም በዓል።
አምስተኛው ኢትዮ አዲስ የገና ንግድ ትርኢትና ባዛር በሚሊኒየም አዳራሽ የጆርካ ምርጦች የመድረክ ፈርጦች አሰላለፍ ሾልኮ ወጥቷል። ሚካኤል በላይነህ፣ ሸዋንዳኝ ኃይሉ፣ ዳዊት መለሰ፣ ጸጋይ እሸቱ፣ ጃሉድ፣ አቤል ሙሉጌታ፣ ሄለን በርሄ፣ ጀረኛ ሽፈራው፣ ዮሐና፣ ያሬድ ነጉ፣ ልዑል ኃይሉ፣ እሳቱ ሰዓት፣ በኃይሉ ማታ ማታ፣ ትምኒት ወላይ፣ እግቱ፣ እስካትናቲ፣ ሳሚጎ፣ ቴዲዮ፣ ሚኪ ጎንደርኛ፣ ለምለም ኃይለ ሚካኤል እና በርካታ ድምፃውያን በዘመናዊ ዳንሰኞች ታጅበው አጀብ ነው። ሌላ ጥብቅ መረጃ ከሚሊኒየም አዳራሽ ዱባይ ቅርብ ነው። የመግቢያ ትኬቱ እጣ አለው። ሁለት ጥንዶች 4 ቀን አልጋ ተችለው ዱባይ ሽርሽር፣ በየቀኑ 40 ኢንች ቲቪ፣ በየቀኑ ስቶቭ፣ ዘመናዊ ውሃ የሆነች መኪና ሽልማት አለው። ኢትዮ አዲስ የገና ንግድ ትርኢትና ባዛር ስልክ 0988080808 0974070707 ጆርካ።
አድማጮቻችን ተመልሰናል። ከአጋሮቻችን መልእክት በኋላ ብስራት ስፖርትን በብስራት ኤፍኤም 101.1 ሜጋሄርዝ በቀጥታ እየተከታተላችሁ ትገኛላችሁ። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። የኢትዮጵያ ፕሪሚየር ሊግ ስድስተኛ ሳምንት ዛሬ አንድ ጨዋታ በማድረግ ይጀምራል። በ9 ሰዓት ላይ ሰበታ ከተማ ከወላይታ ዲቻ በአዲስ አበባ ስታዲየም 9 ሰዓት ላይ ጨዋታቸውን ያደርጉና ነገና እሁድ ደግሞ የስድስተኛው ሳምንት ጨዋታዎች ይቀጥላሉ። ቅዳሜ ታህሳስ 25 9 ሰዓት የሚደረጉ ስድስት ጨዋታዎች አሉ። አዳማ ከተማ ከጅማ አባጅፋር በአዳማ አበበ ቢቂላ ስታዲየም፣ ሲዳማ ቡና ከድሬዳዋ ከተማ ሐዋሳ ላይ፣ እንዲሁም ወልዋሎ አዲግራት ዩኒቨርሲቲ ከሐዋሳ ከተማ በ9 ሰዓት ላይ፣ ወልቂጤ ከተማ ከስዑል ሽሬ በ9 ሰዓት ላይ፣ ኢትዮጵያ ቡና ከሀዲያ ሆሳዕና በአዲስ አበባ ስታዲየም ነው ጨዋታ የሚደረገው። እንዲሁም ፋሲል ከነማ ከባህር ዳር ከተማ በአጼ ፋሲለደስ ስታዲየም የሚካሄድ ጨዋታ ነው ማለት ነው። እሁድ ደግሞ ታህሳስ 26 በ9 ሰዓት ላይ በአዲስ አበባ ስታዲየም የስድስተኛ ሳምንት የመጨረሻ መርሃ ግብሩ ቅዱስ ጊዮርጊስ ከመቀሌ 70 እንደርታ ጨዋታቸውን የሚያከናውኑ ይሆናል።
ተመልሷል ወደ አዲስ አበባ ፕሪሚየር ሊጉ ማለት ነው።
ሁለት ሶስት ጨዋታዎችን ከዛሬ ጀምሮ እናደርጋለን ለነገሩ መሀል ላይ እኮ ይቀያየራሉ ይመስለኛል።
ሶስት ጨዋታዎች በዛ።
አንድ ፕሮግራም ኢትዮጵያ ቡና አዲስ አበባ ጨዋታውን ሲያደርግ ቅዱስ ጊዮርጊስ ደግሞ ወደ ክልል ይወጣና እየተፈራረቁ አንዳንድ ጨዋታ በሳምንት
እንደሱ የተሻለ ነው። ምናልባት እኔ ባለፈው አርቅ ያላየሁም መሰለኝ።
መሀል ላይ ሳየው ፕሮግራሙን አጋጣሚ
ከፕሮግራሙ መጨረሻዎቹ ጨዋታዎችን አላየሁም፣ ሳላይ ነው አስተያየት የሰጠሁት። ግን ቢሆንም የመጀመሪያዎቹ ሳምንታትም ላይ ቢሆን ያ ቢስተካከል ጥሩ ነበር። ምልህ ሆኗል። አንዴ ከመሆኑ በፊት ነው መታሰብ ያለበት። የፈሰሰ ውሃ ይባላል አይቀናም ነው።
ስለሚናፍቅ ነው የአዲስ አበባ ጨዋታዎች ለማየት ስለምትናፍቅ አዲስ አበባ የሚደረጉት የአዲስ አበባ ክለቦች ጨዋታቸውን አዲስ አበባ ላይ ሲያደርጉ
ለደጋፊዎቹ ደግሞ ከደጋፊ አእምሮ ሲርቅ ጨዋታ ሊግ ጥሩ አይደለም። ደጋፊ በየሳምንቱ ጨዋታውን ቢያይ የተሻለ ነው። ቢያንስ በየ15 ቀኑ በክልል ከተሞች ተለምዷል። በየ15 ቀኑ ጨዋታዎችን ማየት ግን እዚህ እንደዛ ስላልሆነ ማለት ነው ለረጅም ጊዜ።
አዎ፣ የስፔንም ጨዋታ ዛሬ መደረግ ይጀምራል። እረፍት ላይ ነበሩ። ዛሬ ጨዋታቸውን ማድረግ ሲጀምሩ ምሽት 3 ሰዓት ላይ ሪያል ቫላዶሊድ ከሌጋኔስ ጨዋታቸውን ያደርጋሉ። ሲቪያ ደግሞ ከአትሌቲክ ቢልባኦ 5 ሰዓት ምሽት ላይ ይደረግና ነገ ደግሞ ትልልቆቹ ጨዋታቸውን ያደርጋሉ። ቫሌንሲያ ከኤባር በቀን 9 ሰዓት ላይ የሚያከናውን ይሆናል መርሃ ግብሩን። ሄታፌ ደግሞ ከሪያል ማድሪድ ምሽት 12 ሰዓት ላይ፣ አትሌቲኮ ማድሪድ ከሌቫንቴ ምሽት 2 ሰዓት ከ30 ላይ ይጫወቱና ኤስፓኞል ከባርሴሎና ምሽት 5 ሰዓት ላይ የስፔን ጨዋታ ነገ መደረግ ይጀምራል። ዛሬና ማታ
ካታሎኒያ ደርቢ ነው። አዎ፣ የጀርመንም የክረምት ረፍት አሁን ረፍት ላይ ነው የሚገኙት። የእነሱ እንኳን ረዘም ላለ ጊዜ ያርፋሉ። ለዚህ ነው ሰዎቻቸውንም ያገኘ ነው አይደል? ትላንትና ተጠናቋል። በነገርህ ላይ የእግር ኳስ ሴሚናራችን በብስራት ስፖርትና በግሎባል ስፖርት ፓርትነርስ ጥምረት የተዘጋጀው ለአሰልጣኞች የተዘጋጀው ሴሚናር በሁለቱ የቦሩሲያ ሞንቸንግላድባህ ረዳት አሰልጣኞች በሬኔ ማሪክ በረዳት አሰልጣኙና በፓትሪክ ኤበንበርገር የ athletic trainer ወይም የአካል ብቃት ዝግጅት አሰልጣኙ በሁለቱ እጅግ በጣም ጠቃሚ የሆነ በድምሩ እንግዲህ ከ4 ሰዓት ትንሽ ያለፈ ወደ 5 ሰዓት አካባቢ፣ 5 6 ሰዓት አይሆንም እንዴ? ለካ ከትላንትና በስቲያ አንድ ተኩል አንድ ተኩል ነው የሰጡት።
እንታኩል
በፍላጎት እና በሙሉ ፈቃደኝነት ያለ መሰልቸት በደስታ የሰጡት ሰዎቹ ይሄንን ትምህርቱ ብቻ ሳይሆን የልምድ ማካፈልም ነው። አሰልጣኞቻችንም የተሳተፉት actively በደንብ ተሳትፈዋል። ለምሳሌ ዛሬ እዚህ አዲስ አበባ ላይ የሚጫወተው ሰበታ ከነማ ዋና አሰልጣኙ ውበቱ አባተ ከተጫዋቾቹ መሃል እነ መስዑድ መሐመድ፣ እነ ዳዊት እነሱ ሁሉ ተሳትፈዋልና እነዚህ ልጆችም የመጪው ጊዜ አሰልጣኞች ስለሆኑ ከወዲሁ አዳዲስ ነገሮችን ማወቅ ይጠቅማቸዋል በሚል ነው እድሉ አያምልጣቸው በሚል ለአንጋፋ ተጫዋቾችም ጥሪ ያደረግነው የነበረው። ዘላለም ጥሩ ነበረ ውይይቱ፣ ጥሩ ነበረ ትምህርቱም። አንድ የበለጠ ያወቅኩት ነገር እስካሁንም የተረዳሁት ነገር አለ በዚህ ስራ። ግን ደግሞ ትላንት ከትላንትና በስቲያ በዛ ሴሚናር ላይ የነበረ ሁሉ የሚረዳው አንድ ነገር በእኛ እግር ኳስና በዓለም እግር ኳስ መካከል ያለው ርቀት እስከዛሬም ከምናስበውም በላይ ሰፊ መሆኑ ሰፊ እንደሆነ እናውቃለን አይደል? እስከዛሬ ምናልባት 10 ማይል ርቀት አለው ብለን እናስብ ይሆናል። ርቀቱ ግን እስከ 100 ድረስ 100 ማይል ድረስ እንደሆነ ነው የተረዳን። በጣም እጅግ በጣም ሰፊ እና ምንድነው አንድ አብይ ነጥብ አለ። ይኸውልህ አንድ አሰልጣኝ የራሱ game model ከሌለው ከዛ በኋላ ለቡድኑ የሚሰጠው አካል ብቃት ስልጠና ሁሉ የተበላሸ። Game model በጣም ዝርዝሩ ብዙ ነው። የጨዋታ ሞዴል፣ አንተ የምትከተለው ሞዴል። እኛ ሀገር አሁን ትንሹም ነገር ፍልስፍና ይባላል አይደለ? ትንሹም ሐሳብ ያልሆነ ማዕረግ ይሰጠዋል። ግን game model የለውም። ቡድኑ እንደዚህ የሚባሉ አሁን ኳስ ይዘን ነው የምንጫወተው የሚሉ አሁን ብዙ አሰልጣኞች አሉ። ይሄ የተለመደ ቃል ነው ያለው። ግን ኳስ ይዞ መጫወት ስለተባለ ብቻ game model አለ ማለት አይደለም። ያ game model ከሌለ እያንዳንዱ ተጫዋች ያለውን ኃላፊነት ታክቲካዊም ይሁን የግልም ይሁን የቡድን ኃላፊነት በዝርዝር የሚያስቀምጥ ሞዴል ከሌለ ከዛ በኋላ የአካል ብቃት ስልጠናህን የተበላሸ ነው የሚሆነው። ሞዴል ሲኖርህ ነው የአካል ብቃት ስልጠናህም ትክክለኛ የሚሆነው። ለምሳሌ የምናወራው አሁን ስለ ሊቨርፑል ነው አይደል? ትሬንት አሌክሳንደር አርኖልድ እና ሮበርትሰን ከሚያወጡት ጉልበት አንጻር እና እነ ፋቢኖ ከሚያወጡት ጉልበት አንጻር እኩል የአካል ብቃት ስልጠና አይሰጣቸው፣ ክትትል አይደረግላቸው። ለአንደኛው ዝቅ የተደረገ ለአንደኛው ከፍ የተደረገ ነው መሆን ያለው። ስነ ምግቡ ምኑ ምኑ ማለት ልክ እንደዚህ ማለት ነው። ይሄ ከሌለ አይሆንም እና በሀገራችን ደግሞ የ game model የለም። ዝርዝር ያለ ነገር አታገኝም። ስለዚህ ከመነሻው ብዙ ነገራችን ተበላሽቷል። ያለመጠን ተጫዋቾቻችንን ስናደክም ስንጎዳ ቆይተናል። በቀደመው ጊዜ ልክ በሌለው ይሄ አካል ብቃት so called አካል ብቃት ስልጠና እየተባለ ማለት ነው። እና ዓለም ግን እንደዚህ አይሰራም። ስለዚህ ለወደፊቱ እንዲያውም የበለጠ በ game model እና በ periodization በሚባሉ ጉዳዮች ላይ ሰፋ ያለ ሌላ ኮርሶችን እንደዚህ ማዘጋጀት አስፈላጊ እንደሆነ ነው የተረዳሁት ትላንትና። ከእግር ኳስ ፌዴሬሽኑም ይሄ basic የሆኑ ነገሮችን ትቶ እንደዚህ አይነት ጉዳዮች ላይ ትኩረት ቢያደርግ ጥሩ ነው። የብሔራዊ ቡድን አሰልጣኝ instructor አብርሃም መብራቱም ነበረ እና በሱም ራሱ የተሰማውን በጣም impressed ነው ሆኖ የተሰማውን ደስታ ነው ሲገልጽ የነበረው ለአሰልጣኞቻችን። እሱም ራሱ ሲመክር ነበር እንደው እድል ይሰጠኝ ብሎ ማለት ነው፣ የበለጠ በዚህ እንድንጠቀም እና ይሄ ጥሩ እድል ነበረ። እንግዲህ ለወደፊቱ ይሄንንም ለመቀጠል አስበናል። በሌሎችም ባለሙያዎች ግን እንደዚህ አይነት ባለሙያ ሲመጣ ነው ትኩረትም የሚሳበው። ከዚህ በኋላ ሁላችንም የቦሩሲያ ሞንሸንግላድባክ ደጋፊዎች ነን ብለን ነው የተለያየ ነው።
ደጋፊዎች
ለምን መሰለ? አንድ በፈቃደኝነትና በፍቅር መጥተው ባነሰ እንደውም ቀጥታ ለትምህርቱም አልተከፈላቸውም፣ ባነሰ ጥቅም ነው ይሄንን እውቀት ሲያካፍሉልን። እሱ አንድ ነገር ነው። ሁለተኛ ደግሞ ትላንትና እንደው ቃል ላስገባቸው የሞከርኩት እሺ ሞንሸንግላድባክ ሻምፒዮን ከሆነ የጀርመን ቡንደስሊጋውን ካሸነፈ ትመጣላችሁ የሚል ነው። አንደኛው እኔ ሮጬ እመጣለሁ አለ አካል ብቃቱ አሰልጣኝ፣ ችግር የለም። አንደኛው ደግሞ አለ ትንሽ እንደ ሁኔታው ግን እንነጋገራለን። 50% ያህል ሄደናል። አሁን በክረምቱ እንደገና እንዲመጡና ሰፋ ያለ ሴሚናር እቺ የሁለት ሰዓት የአንድ ሰዓት ሳይሆን ሰፋ ያለ ትምህርት እንዲሰጡ። ስለዚህ እንግዲህ ሌሎችም ባለሙያዎችም በእነርሱም በኩል በሌላ የምናገኛቸውን እንደዚህ አይነት ዝግጅት ለማድረግ ተበረታተናል ማለት ነው። የአሰልጣኞቻችን የእውቀት ፍለጋ አስደስቶኛል። የእውነት ዘላለም በጣም አስደስቶኛል። ለካ እንደዚህ አይነት እድል ስለሌለ ነው ለካ እንጂ አሰልጣኞቻችን ለመማር ሰንፈው አይደለም፣ ሁኔታዎች ስላልተመቻቹላቸው ነውና መመቻቸት ይገባቸዋልና እግር ኳስ ፌዴሬሽን ከዘመናዊ እግር ኳስ ጋር መራመድ አለበት።
ሁኔታዎች እንዲመቻቹ።
ይኸውልህ መራመድ አለበት። ይሄ licensing program ላይ ብቻ እዛ ላይ ብቻ መንጠላጠል ጥቅም የለውም። መሰረታዊ ከሆኑ ነገሮች መውጣት አለበት። ዝርዝር ውስጥ መግባት እንዳለብን የተማርነው። ስለዚህ በዚሁ በስኬት አልቆልናልና ደስ ብሎናል። ውድ አድማጮቻችን ይሄን ሳልገልጽ ማለፍ ስለሌለብኝ
አዎ እንግዲህ ይሄን ስልጠና ለማድረግ ይሄን ደግሞ ይሄን የመማማር ነገሮችን ለማከናወን ላደረጉት ሁሉም ደግሞ ምስጋና ይገባቸዋልና
ይገባል። ትክክል። አዎ ግሎባል ስፖርት ፓርትነርስ በዚህ በስፖርት ላይ በአጠቃላይ የሚሰሩ ባለሙያዎችን የያዘ የውጭ ኩባንያ ነው። ግን እዚህ አዲስ አበባ ውስጥ ቢሮ አለው። ግሎባል ስፖርት ፓርትነርስን አመስግነናል። ኤልጌል ሆቴልና ስፓ እዛ ወደ መካኒሳ አካባቢ ከፍተኛ ጥራት ያለው ሆቴል ተከፍቶ ከተከፈተ 15 ቀኑ ነው። እንግዶቻችንን በጥራት ባለው ክፍልና መስተንግዷቸው አስተናግዶልናል። ስለዚህ ኤልጌል ሆቴልና ስፓንም ከልብ እናመሰግናለን። በግል ደግሞ አዲስ ወርቁ የቅዱስ ጊዮርጊስ የ performance analyst፣ እሱም አስተዋጽኦ ቀላል አይደለም። በተለይ ከሬኔ ማሪጋ ባለው ግንኙነት በዛ ተጠቅመን ነው ከነሱ ጋር ተነጋግረን ወደዚህ ልናመጣቸው የቻልነው። እነ ግርማቸው ከበደ የቀድሞ የብስራት ስፖርት ባልደረባ፣ እንዲሁም ኦምና ታደለ የብስራት ስፖርት contributor እንደዚሁ አስተዋጽኦአቸው ቀላል አልነበር። ለነዚህ ሁሉ ምስጋና ያስፈልጋል። እንዲሁም ብስራት ኤፍኤም ራሱ መሰለ መንግስቱ በዚህ በኩልም የተባበረን ነገር አለ። ይሄን እናመሰግናለን።
የኢትዮጵያ እግር ኳስ ፌዴሬሽን
የኢትዮጵያ እግር ኳስ ፌዴሬሽን በዚህ በኩል አዎ አሳውቀናል። ያው የሀገሪቱ የእግር ኳስ governor ስለሆነ አስተዳዳሪ ስለሆነ ማሳወቅ ብቻ ነው እንጂ ፍቃድ መጠየቅ አያስፈልግም። ምክንያቱም ግሎባል ስፖርት ፓርትነርስ ፍቃድ አለው እንደዚህ አይነት ነገሮችን ለመስራት በሀገሪቱ የተሰጠው ፍቃድ ህጋዊ ፍቃድ ስላለ ፌዴሬሽኑን ማማከር አያስፈልግም። ቢሆንም ግን እግር ኳስ ነውና ፌዴሬሽኑን እንዲያውቀው አድርገናል። የፌዴሬሽኑም ከፍተኛ የስራ አስፈጻሚ ኃላፊዎችን በበጎ ተቀብለውታል። ለእነዚህ ሁሉ እናመሰግናለን። ወደፊትም እንቀጥላለን። በዚሁ
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ትላንት ምሽት የእንግሊዝ ፕሪሚየር ሊግ የሊቨርፑል እና የሼፊልድ ዩናይትድ ጨዋታ ተደርጎ ነበር። ምሽት 5 ሰዓት ላይ እንግዲህ በሳላና በሳዲዮ ማኔ ጎል 2-0 አሸንፈዋል። አሁን ሊቨርፑልን ማን ሊያቆመው ይችላል? Squad ኡ ከዚህ ቀደም ብዙ እናነሳ ነበር፣ ጠባብ ነው። እንዴት እንደ ማንቸስተር ሲቲ ሰፋ ያለ ስላልሆነ እንዲህ አይነት ነገሮች ይነሱ ነበረ። ግን ተጫዋቾቹን እያፈራረቁ የርገን ክሎፕ ቡድኑን ከእለት ዕለት እያቀናጁ ያለመሸነፍ ግስጋሴያቸውን እንደቀጠሉ ነው። ግን እንደ አርሰናል ሳይሸነፍ ይጓዛል የሚለው ሌላ አጠያያቂ ጉዳይ ነው የሚሆነው። እኔ ግን እንደ አርሰናል ጋር ማነጻጸሩ ምናልባት አንተ ካነሳኸው ነጥብ ጋር የባለፈው የአርሰናል ፉክክር የነበሩት ይሄን ያህል ጠንካራ ክለብ top four ምናምን ብለን ላንጠራ እንችላለን በዛ ዘመን።
ብዙ ተፎካካሪዎች አልነበሩም ብሎ
እና አዎ አሁን ግን ተፎካካሪዎቹ በዝተዋል። ግን እኔ ደግሞ ከዚህኛው ጋር የማናነጻጽረው ምንድነው ብዙ ይሄ በ VAR የተደገፈ ነው ዘንድሮ በሊጉ እየደረሰውና አንዳንዴ የማትጠብቃቸው ኦፍሳይድ የማይመስል በ VAR ኦፍሳይድ ሲሆን በ VAR ድጋፍ የተሻለ ውጤት የሰበሰቡ ክለቦች አሉ። ከዛኛው ከአርሰናል ጋር ደግሞ በዛው ደረጃ ደግሞ ብዙ ጎሎች የተሻረባቸው አሉ።
የዛን ያህል ደግሞ የተጎዱም አሉ።
በስህተት በማይመስሉ ነገር ግን በ VAR
አዎ እንግዲህ VAR ላንተ ተብሎ አይመጣም።
ጎል የተሻረባቸው አሉና
አንተን ለመጉዳት ብሎ አይመጣም። አንተን ለመጥቀምም ብሎ አይመጣም። ሁሉ ችግሩ ለሁሉም ነው።
ስለዚህ ቴክኖሎጂው እዚህ ድረስ በመድረሱ አሁን በእንግሊዝ ላይ ያመጣው ጥላሸት ቀላል አይደለም። VAR በተለይ ብዙ አጨቃጫቂ ነገር አምጥቷል በእንግሊዝ ፕሪሚየር ሊግ ላይና ከዚህ አንጻር ስናየው ከባለፈው ከአርሰናል ጋር ማነጻጸሩ እንግዲህ ከባድ ይመስላል። በትንሽ ስህተት ግን የሚሻርባቸው የተጎዱ ክለቦች ሁሉ አሉ። አርሰናል እንግዲህ እኔ ደግሞ ዝም ብዬ ሳስበው አርሰናል ታሪክ ወይም ሪከርዱ እንዳይሰበር አርሰናል ራሱ የሚያሸንፈው አይመስልም ሊቨርፑል።
እንግዲህ አንተ ግምትህን ሰጥተሃል። ያ ግምት ለኔ እኔ እንጃ ይከብደኛል። ሊሆን ይችላል። ብዙ ጊዜ ግምት ላይ እንኳን የውጤት ግምት አልወድም። እኔ ሁኔታዎች ነው፣ የሁኔታዎች ትንተና ነው የምወድ። ቀጥታ ውጤት ገምት ሲባል ግን አልወድም ያንን ነገርና ግን ሊጉ ቀላል እንዳልሆነ አሁንም ግን እያወቅን ሊጉ ቀላል አይደለም። የሊቨርፑል ደጋፊዎች ዋንጫውን ማንም ይወስድባችሁ ያለ አይመስለኝም። አሁን በዚህ ሰዓት ደግሜ ልናገረው ግን ቡድኑ ሳይሸነፍ ይጨርሳል የሚለው ነገር ብዙ ሊያከራክረን ሊያወያየን ይገባል። አንድ ነገር ዘላለም፣ ይሄ ሊቨርፑል የዘንድሮ ሊቨርፑል ካለፉት 2 ዓመታት የተለየ የሚያደርገው አንድ ነገር አለ ካልከኝ maturity ነው። ቡድኑ አሁን በብስለት ደረጃ ላይ ነው ያለው። በብስለት ደረጃ ላይ ነው ያለው። አንድ ዳቦ ልትጋግር oven ውስጥ ታስገባለህ፣ ምድጃ ውስጥ በዘመናዊው መሳሪያ ለምሳሌ። ከዛ በኋላ ቀስ እያለ እየቀላ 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 ይመጣና የሆነ ደረጃ ላይ ሲደርስ ታወጣዋለህ አይደል? ዝም ካልከው ደግሞ ይቃጠላል። እና አሁን በተፈላጊው ደረጃ ላይ በደንብ በስሏል ያ ዳቦ የምትልበት ሰዓት ላይ ነው የምታወጣው። እንዴት ነው ሊጥም ሳይሆን ሳያረው። አሁን ይሄኛው ሊቨርፑል ሊጥም አይደለም፣ የማረር ደረጃ ላይም አልደረሰም። የማረር ደረጃ ላይ አሁን ማንቸስተር ሲቲ ነው የራሱ cycle አለው። በዛ ደረጃ ላይ ደረሰና አሸናፊነቱ ላይ አሁን ወደ ማረር ወደ እንደገና መታደስ ያለበት ሰዓት ላይ ተደርሷል።
ማነከሱ ገብቷል።
መታደስ ያለበት ስለ በጨዋታ ስልት ለውጥም ሊሆን ይችላል፣ በተጫዋቾችም ለውጥ ሊሆን ይችላል። አሁን እዚህ ጋር እዚህ የብስለት ደረጃ ላይ ወይም አንድ ታዳጊ አድጎ አድጎ የሚደርስበት የሙሉ ሰው ደረጃ አለ አይደል? እዛ ደረጃ ላይ ደርሷል አሁን ሊቨርፑል። እና ቅድም አንድ አድማጫችንም እንዳለው ሊቨርፑል አሁን የትኛውን ጨዋታ እንዴት ማሸነፍ እንዳለበት አውቆታል። የትኛውን ጨዋታ ሊከብደው እንደሚችል አውቆታል። የትኛው ሊቀለው እንደሚችል አውቆታል። ስለዚህ የአሸናፊነቱን መንገድ አገኘ፣ በደንብ አግኝቶታል የምንልበት የብስለት ደረጃ ላይ ነው የደረሰው። ለዚህ እኮ ነው ግምታችን ሁሉ ፉርሽ ያደረገብን ዘላለም ሁሉ ነገራችን ፉርሽ ያደረገው። ነጥብ ሊጥል ይችላል ከእገሌ ጋር እገሌ ከብዷል ስንል ስንት ነገር ብለን ነበር። ፋቢኖ ሲጎዳ ተጠራጠር ነው አይደል? አሁን ፋቢኖ ተጎድቷል፣ ይሄ ቡድን በቃ ሊፍረከረክ ነው። እዛ አካባቢ ፋቢኖ የያዘው የመከላከልና የማጥቃት ሚዛን የቡድኑ እንዲጠብቅ የሚያደርግበት ያ አስተዋጽኦን ማንም ሊተካው አይችልም በዚህ ሰዓት ስንል ሄንደርሰን መጣና አስደመመን። መጀመሪያ ራሱ እኮ ከማንቸስተር ሲቲ ጋር ነጥብ ይጥላል ብለን ገምተን 3-1 አሸነፈ ሊቨርፑል። ከዛ ደግሞ የክለብ ዓለም ዋንጫ መጣ። ገና ቀድመን ከ2 ወር በፊት የዛን ወቅት ተደራራቢ ጨዋታዎች አሉና ጉዞም አለ፣ ሊቨርፑል ሊዳከም ይችላል። ይሄ cumulative fatigue ወይም የተደራረበ ድካም ቡድኑን ከውጤቱ ሀዲድ ያስወጣዋል ብለን ገመትን። ከዚያ መልስ ጭራሽ በሌስተር ላይ ከባዱን ቡጢን ያሳረፉ እዛው ኪንግ ፓወር ላይ፣ በኪንግ ፓወር ላይ powerful የነበረው ሊቨርፑል እንጂ ባለሜዳው ቡድን አልነበረም። እንግዲህ power Stamina የምንላቸው ነገሮች ማገገም፣ እረፍት ምን ይፈልጋሉ። ግን እሱ ስንት ሺህ ማይሎች ተጉዞ መጥቶም ነው እንደገና በከባድ ጥንካሬና አልሸነፍ ባይነት በሰፊ ልዩነት አሸንፎ አፋችን ያስያዘን። ከ18ቱ ጨዋታዎች እንግዲህ አንድ ብቻ ነው አቻ የወጣው። 17ቱን ስላሸነፈ ቡድን ነው እያወራን ያለነው። ከሁለተኛው ሌስተር ጋር 13 ነጥብ ርቆ የተቀመጠ፣ በእጁ ላይ ያለውን ጨዋታ ካሸነፈ ይህንን ርቀት ወደ 16 ማስፋት የሚችል potential ያለው ሊቨርፑል ነው። ከሚፈራው እሺ ሌስተርስ አይፈራ ማለት ከሚፈራው ማንቸስተር ሲቲ በ14 ነጥብ ርቀት ላይ ነው የሚገኘው። እሱም ወደ 17 የማሳደግ እድል አለው። የሊጉ ምርጥ ተከላካይ ሆኖ አሁን ቁጭ ብሏል። ያነሰ ጎል የተቆጠረበት 14 ብቻ። የሊጉ ምርጥ የጎል ልዩነት 35 ጎሎችን የያዘ። በ33 ቀናት ውስጥ ታዲያ ይሄ ቡድን 11 ጨዋታዎችን ይደራረቡበታልና ያን ጊዜ ይሸነፋል ወይም ነጥብ ይጥላል እንጃ ይሄንን ማለፉ ስንል ራሳቸው የሊቨርፑል ደጋፊዎች እንኳን እየሰጉ ሊቨርፑል በተደላደለ ሁኔታ በምቹ አሸናፊነት ነው በፊታችን ተራምዶ ያለፈው። ይኸው ነው እንግዲህ ግን እንደዚህ ሆኖ አሁንም ሌሎች ክለቦች፣ ሌሎች ደጋፊዎች ለሊቨርፑል የአሸናፊነቱን ማዕረግ ካሁኑ ሰጥተውታል። የዋንጫ አሸናፊነቱን አይ እኛም እየሰተነዋል። የቀን ጉዳይ ነው፣ የመቼ ጉዳይ ነው እንጂ አሁን የይሆናል ጉዳይ አይደለም። አይሆንም ይሆናል ጉዳይ አይደለም። የመቼ ነው የሚሆነው? መቼ ነው ማለት ቀድሞ በየትኛው ሳምንት ላይ ነው ዋንጫው የሚያነሳው? ይህን ነው የምንጠብቀው። ወይም ደግሞ ሳይሸነፍ ዋንጫውን መጨረስ ይችላል ወይ season ኡ? ይሄ ነው። ግን በሊቨርፑል ደጋፊዎች ቅድም የጠየኩትን ጥያቄ አሁን ልመልስ። እዛ ሜርሲሳይድ ባሉት ደጋፊዎች ዘንድ እንበለዋለን እንበለዋለን የሚል ዝማሬ እንዳይዘምር ተብሏል።
ፍርሃት ነው።
አይደለ? በብዙ trauma ያለፈ፣ ብዙ አደጋዎችን ያለፈ፣ ብዙ ፈተናዎችን ያየ ሰው ይጠነክራል በፈተናው፣ ልክ ነው። ግን ደግሞ ያ trauma ደግሞ አለ አይደል? አእምሮ ውስጥ አለ፣ የታሪክ አካል ነው። እና ብዙ እንቅፋቶችን ወይም ደግሞ ብዙ ተስፋ እያየ ተስፋው ሲጨልም ያየ ሰው ሌላ ተስፋ ቢያይ ምንድን ነው የሚለው? ያ ተስፋ እውን እስኪሆን እስኪጨብጠው ድረስ ላይተማመን ይችላል። የተስፋው ቅርበት ምንም ያህል ቅርብ ቢሆን እንኳን ያ ትራውማ ይረብሻል። ግን በእግር ኳሱ ዓለም ላይ ደግሞ መልኪ ታውቃለህ፣ ይሄ ገድ፣ መጥፎ ገድ እና ጥሩ ገድ የሚሉ ነገሮች ቦታ አላቸው። የሚገርም እንዲህ በሰለጠነ እግር ኳስ እጅግ በጣም ሳይንሱ ልቆ ልቆ ሰማይ በነካው ኢንዱስትሪ ላይ አሁንም አጓጉል እምነቶች፣ አጓጉል አመለካከቶች፣ ልማዳዊ አመለካከቶች ቦታ አላቸው። የሚገርም
እንዲህ ከሆነ እንዲህ ሆነ።
አዎ፣ ወጋየሁ ንጋቱ ፍቅር እስከ መቃብርን ሲተርክ አስታውሳለሁ። ፊታውራሪ መሸሻ ክብሬ ተነካ ብለው ለፍልሚያ ወጡ ከሌሎች ከበርቴዎች ጋር፣ ከሌላ አንድ ከበርቴ። ያኛው ለፍልሚያ የሚገጥማቸው ሰው በጣም ወጣት ነው፣ እሳቸው እድሜያቸው ገፍቷል። ግን ደግሞ የክብር ጉዳይ ነውና እኔ ፋለመዋለሁ አሉ። ተው ቢባሉ አልሰማ አሉ። ተው ቢባሉ አልሰማ አሉ። እና ወደዛ ወደ ፍልሚያ ሜዳ ሲሄዱ ይላል ትረካው ላይ ጋሻ ጃግሬዎቻቸውን አስከትለው ወደ ፍልሚያ ሜዳ ሲሄዱ በድንገት አንድ ነገር ውልብ ሲል አዩ እና ደነገጡና ቆሙ። ከዛ ለአገልጋያቸው ምን አሉ? እንዴ ቀበሮ ነው እንዴ? ቀበሮ ነው እንዴ? ቆረጠኝ እንዴ? መልኪ ይባላል ይሄ ነገር።
አዎ
ቀበሮ ከቆረጠችማ አታሸንፍም ሄደ የሚባል እምነት አለ። እንግዲህ ከዛ ዘመን ልማድ ጋር ተያይዞ የተጻፈ ስለሆነ በጣም አስደናቂ መጽሐፍ ነው እንደምታውቀው። እና ይሄን ነገር አስታውሳለሁ። በቀበሮዋ ምክንያት በቃ አለቀልኝ አሉ እሳቸው። ግን ቢሆንም ደግሞ የክብር ጉዳይ ነው፣ ወደ ኋላ ማለት የለም። በኋላ እዛ ግን የፍልሚያ ሜዳ ላይ ሲደርሱ ያው ወጣቱ ከበርቴ ለካ ታቦት አስከትሎ አረ እኔ አይገባም ከእርሶ ጋር አልፋለም፣ ይቅርታ አድርጉልኝ ብሎ ተታረቁ። እና ምን ልልህ ነው፣ ይሄ መልክ የሚባል ነገር እንደዚህ በዛ ዘመን የነበረውን ነው። ነገር ግን ለሊቨርፑል ቀበሮቹ መልኪ አልሆኑ ሌስተሮች። አይ ነጥብ ይጥላሉ ተብሎ ነበር፣ ግን ሌስተርን አለፈ አይደል? ግን ደጋፊዎቹ እንደ መልክ የሚያዩት አንድ ነገር አለ። ዝማሬው ራሱ ገደቢስ ነው፣ አትዘምሩት ይላሉ። ኒውዮርክ ታይምስ ነው ይኸውልህ፣ ሰሞኑን አንድ article አንድ ዘገባ ሰርቶ ነበር። ርዕሱ ራሱ የሚለው በፕሪሚየር ሊግ ላይ ሁሉም ስለ ሊቨርፑል ዋንጫ አሸናፊነት ያወራል ከሊቨርፑል በስተቀር ነው የሚለው። ምን ማለት ነው ይሄ ብዬ ሳነበው ያየሁትን ነገር ነው አሁን ለአድማጮች ማካፈል። በፕሪሚየር ሊግ ሁሉም ስለ ሊቨርፑል ዋንጫ አሸናፊነት ያወራል፣ ግን ከሊቨርፑል በስተቀር ሁሉም ያወራል፣ ሊቨርፑሎች ግን አያወሩም። በ2009 ላይ ይሄንን "We're going to win the league" የሚለውን ሀረግ ያካተተ ዝማሬ ሲዘምሩ ነበር። እንበለዋለን እንበለዋለን ነው በሀገራችን እግር ኳስ። "We're going to win the league" እያሉ 2009 ላይ ዘመሩ። በመጨረሻ ዋንጫውን አጡ። ማንቸስተር ዩናይትድ መነተፋቸው። በ2014 ላይ ያ የራፋ ቤኒቴዝ ቡድን ነው 2009። 2014 ላይ ደግሞ ብሬንደን ሮጀርስ እነ ስተርሊንግን፣ ሱዋሬዝን፣ ስተሪጅን ይዞ በጣም ሀያል ሊቨርፑል ሰሩ። መከላከሉ የሚታማ ማጥቃቱ የሚደነቅ ሊቨርፑል። ያ ቡድን ታዲያ ፕሪሚየር ሊጉን ሲያንቀጠቅጥ ቆየና በመጨረሻ በአንፊልድ የስቲቨን ጄራርድ መንሸራተት ብቻ መላውን ቡድኑን ነው ከነ ክብሩ ያንሸራተተው። አሁንም 2014 ላይ "We're going to the win" እያሉ ይዘምሩ ነበር፣ አልተሳካም። 2018-19 ላይ አምና ደግሞ ሂድ ክሎፕ በመሪነት ርካብ ላይ ሊቨርፑልን አስቀምጠው ሲጋልቡ ደጋፊዎችም አብረዋቸው "We're going to the win the league" እንበለዋለን እያሉ አብረዋቸው ሲከተሉ ቆዩ። ዝማሬው ግን በሲቲ ፊት ሊቨርፑልን ሞገስ አልሰጠውም። በተለይ በመጨረሻዎቹ 4 ወራት የሲቲን ሽምጥ ግልቢያ ሊገዳደሩ አልቻለም። የሊቨርፑል ደጋፊዎች መንፈሳቸው የተሰበረበት season ብንለው የተሳሳተ አይመስለኝም። ምክንያቱም ሁለት አሸናፊ አይኖርም በአንድ ሊግ ላይ ዘላለም። ቢኖር ኖሮ ሊቨርፑል አምና ሁለተኛው ሻምፒዮን ይባል ነበር። ለምን ብትለኝ 97 ነጥብ፣ 97 ነጥብ ሁለተኛ የጨረሰ በ97 ነጥብ ክለብ ታይቶ አይታወቅም። ማንቸስተር ሲቲ ከካቻምና አምና በ2 ነጥብ ዝቅ ብሎ ነው የጨረሰው በ98፣ 98 እና 97 ሆኖ ነው የጨረሱት። ሊቨርፑል አሁን አንድ ጨዋታ ላይ የመታው እንቅፋት ነው ይህን ሁሉ ችግር የፈጠረበት። ከራሱ ከሲቲ ጋር የነበረው ጨዋታ ላይ ሲቲ አሸነፈ፣ 3 ነጥብ ወሰደበት። ያንን ጨዋታ አሸንፎ ቢሆን ኖሮ ሊቨርፑል ዘላለም አስተውለዋል፣ በነጥብ 100 ይገባል። የማንቸስተር ሲቲን ሪከርድ ይጋራል። በነጥብ 100 ይገባል። ያንን ጨዋታ ብቻ ነው ሊቨርፑል ደግሞ የተሸነፈው በ season ኡ። ስለዚህ ያን ጨዋታ አሸንፎ ቢሆን ኖሮ የአርሰናልን የ2003 2004 ታሪክ በዘመናዊ እጅግ አስቸጋሪ በሆነው ወቅት ላይም በክብረ ወሰን መልክ እንደገና ያጽፍ ነበር። ወርቃማውን ዋንጫ ያነሳል። አንዷ እንቅፋት እኮ ናት። ይኸውልህ ሌላው ቀጥሎ የሚነገር ነው። ሲቲን ብቻ ቢያሸንፍ ኖሮ አንዱን ጨዋታ 3 ነጥብ አግኝቶ ቢሆን ኖሮ ይሄ ሁሉ ታሪክ ይጻፍ ነበር። የ30 ዓመት የ29 ዓመቱን የዋንጫ አሸናፊነት ጥምም ለደጋፊዎቹ ያረካ ነበር። እና የአምናው የሊቨርፑል ውድቀት አልለውም አሳይቶ ነው የነሳው ዋንጫው። እና ይሄ ለደጋፊዎቹ በጣም የሚመር ነው። መራራ በቃ ልትቀበል የማትችል እውነት አለ አይደል? አገኘሁት ብለህ ከመንጋጋ ስር እኮ ነው የተነጠቀው፣ እንዲህ መዳፍ ተፈልቅቆ ማለት ነው። የውድድሩ ከባድነትን ነው የሚያሳየው። ማንቸስተር ሲቲ ተከታታይ ጨዋታዎችን ነው አሸንፎ እኮ ሊቨርፑልን ትንፋሹን ያሳጠረው አይደል?
እና አሁን ክሎፕ እንግዲህ ይኸውልህ ከዛ የተማሩት ነገር አለ ስንል ይሄ ቡድን የበለጠ አንድ እርምጃ ወደፊት በስሎ መጣ። ዘንድሮ ግን እንደዚህ ውልፍት ላለ ማለት ነው የሚጫወተው። አንዲት እንቅፋት የምታመጣውን ጣጣ ለክብረ ወሰን እኮ አንድ እርምጃ ርቀት ላይ ብቻ ነበር ይቀር ለብዙ ክብረ ወሰኖች ማለት ነው። የክሎፕ ቡድን በአንድ ጨዋታ ምክንያት ነው በ3 ነጥብ በማጣቱ እንግዲህ በአመቱ አንድ ነው የተሸነፈው። ስለዚህ እሱን ነው የማወራው። አቻ ውጤቶች አሉ፣ ግን ሽንፈት አይደሉም አቻዎች። ግን ቀጥተኛ ከዋንጫው ተፎካካሪ ከሊቨርፑል ጋር ያለው head to head ፉክክር የሚወሰነው ግን እርስ በርሳቸው ሲገናኙ ትልቅ ነገር ሊቀይርልህ የሚችለው በዛ እርስ በርስ ግንኙነት ላይ የተፈጠረው ነገር ሁል ጊዜ ሊቨርፑሎችን የሚያስቆጭ ነው። ግን ደጋፊው በመጨረሻ ደግሞ በሊጉ አዘነ፣ በቻምፒየንስ ሊጉ ደግሞ ረካ። የቻምፒየንስ ሊግ አሸናፊ ሆነ። ካቻምና ደግሞ የቻምፒየንስ ሊጉ ፍጻሜ ተፋላሚ ሆኖ ጫፍ ላይ ደርሶ አሳይቷቸዋል። ካቻምና እኮ ጫፍ ላይ ሲደርስ በአውሮፓ ክለቦች ውድድር ላይ ለአምና ይደግመዋል ብሎ የገመተ አልነበረም። ምንም እንኳን ሪያል ማድሪድ ያንን የቻምፒየንስ ሊግን ተረክ በዘመናዊ ውጤት ቢያስተካክለውም በተከታታይ ዋንጫዎችን ማሸነፍ አይቻልም በቻምፒየንስ ሊግ የሚለውን ዘመናዊ ታሪክ አሁን ሌላ መልክ ሰጥቶታል። በቃ ይሄ እንዳይነሳ አድርጓል አይደል? የዚዳን ሪያል ማድሪድ እና ቢሆንም ሊቨርፑል ካቻምና በካሪየስ ስህተት ያጣው ዋንጫ አለ አይደለ? በቀጣዩ season ላይ ለቻምፒየንስ ሊግ ፍጻሜ ይደርሳል ብለን አልገመትንም። ግን መድረስ ብቻ አይደለም ዋንጫውን አንስቶ አሳየ እና ይሄ maturity ይታያል ከአመት አመት አየው እያደገ እያደገ። ደጋፊው ግን አሁን በእኛ በኩል ሻምፒዮን እንዲሆን ከተፈለገ ይሄ ገደቢስ መዝሙርን
አቁሙት።
ማቆም አለብን። የጥሩ ነገር ምልክት አይደለም። ይሄንን we're going to win the league እንበለዋለን እንበለዋለን የሚለውን ነገር መዘመር በራሱ በጉዞ መንገድ ላይ የሚቆም ቀበሮ ነው ራሱ። ስለዚህ አያስፈልግም፣ አይዘምሩም። አሁን እዚህ ያሉት የሊቨርፑል ደጋፊዎች ናቸው እንበለዋለን እኛ እንላለን ሊቨርፑል ሻምፒዮን ይሆናል እንላለን። እዛም እኮ ይባላል። የዩናይትድ ደጋፊዎች የኤቨርተን ደጋፊዎችም ባይወዱትም ይላሉ። እነሱ አንድ የሆኑት በሂልስቦሮ አደጋ ብቻ። ከዚህ ውጪ ኤቨርተኖች ለሊቨርፑል ጥሩ ነገር አይመኙም። ዘላለም ይሄ ዋንጫ ደስታ እዛ ጓሯቸው ቀይ በለበሱ ተፎካካሪያቸው ሲጨፈር ማየት አይፈልጉም። ቢሆንም ግን ልቦናቸው አሁን ያውቃል ሊቨርፑል ኃያል መሆኑን ማለት ነው። ስለዚህ ነው ይኸውልህ ያ መዝሙር እንዳይደመጥ በተቻለ መጠን ደጋፊዎች ጥንቃቄ የሚያደርጉት። ዓለም ሁሉ ስለ ሊቨርፑል ሻምፒዮንነት ያወራል። ራሳቸው ሊቨርፑሎች ግን ስለ ሻምፒዮንነታቸው አያወሩም።
አንድ ጨዋታ ቢቀረውም የሚዘምሩ አይመስለኝም በዚህ ሁኔታ።
በዚህ ሁኔታ አይ አረጋግጠው የሚዘምሩ አይመስለኝም። አረጋግጠው ምክንያቱም ላለፉት 30 ዓመታት 29 ዓመታት የገጠማቸው ነገር ነው። ከዛ መሃል ደግሞ ተስፋ ያሳዩአቸው ቡድኖች እንዲመክነው ቀርተዋል በመጨረሻ። ለዚህ እኮ ነው አሁንም እስቲ አይ በላ ነው ይሉሃል፣ ግን ደግሞ እዚህ ያሉትም ራሳቸው ግን እስቲ መንሱር ቆይ ትንሽ ምክንያት የለህም በቃ ትንሽ እኔ የምትልበት ምክንያት ይሄን ያህል ርቀት እንዴት ነው ሊጠበኝ ቢችሉ?
የአምናው እኮ ፍራቻ ነው። አምና 9 ነጥብ ልዩነት አልነበረ ከማንቸስተር ሲቲ?
አዎ ያኔ ነው በዛ ሰዓት እኮ ነው ሲዘመር የነበረው ዋንጫውን በላ ነው ሲሉ የነበሩት። ስለዚህ እኮ ነው አሁን ባልተጻፈ ሕግ የተከለከለው መዝሙሩ።
አሁንም በ14 ሲሆን ደግሞ ፍርሃቱ አለ። እንግዲህ የዌስትሃም ጨዋታም አለ። እሱ ካሸነፉ ደግሞ በ17 ከሆነ ያው ከማንቸስተር ሲቲ ነው 17 ነጥብ ልዩነቱና በ17ም ፍራቻ ካላቸው
አረ ፈጽሞ አይ አሁን ይኸውልህ በዓለም ላይ ሁሉም ተሰሚነት ያላቸው እግር ኳስ ተንታኞች በል ትልቅ ተጫዋቾች፣ አሰልጣኞች በል ተስማምተዋል። ሊቨርፑልን ከአሸናፊነት የሚያቆመው ነገር የለም። አሸናፊነት እኮ ማለት በአንድ ነጥብ ልዩነትም ሻምፒዮን መሆንንም ይጨምራል። ከዚህ በኋላ ይኸውልህ የ13 ነጥብ እድል አለ።
ምናልባት
13 ሲደመር 3 ነጥብ እድል አለ፣ የመጣል እድል ማለት ነው። ይሄን ሁሉ ሲጥል I think መደጋገሙ አስፈላጊ አይመስለኝም። ግልጽ ነው።
አይመስልም። ግን ያው ኳስ ነውና መቼም ብዙ ጨዋታዎች ይቀራሉ። ግን ደግሞ ምናልባት አሁን ብዙዎቹ ለሊቨርፑል ግምት እንሰጣለን። አሁን በዚህ ሰፊ ልዩነት ግን እሺ
እኔ ይኸውልህ እዚህ ጋር ነው የኔ ሙግት። ይኸውልህ realistic እንሁን። ኳስ ነው፣ ኳስ ድቡልቡል ናት ምናምን የሚለው ነገር ካለው ሁኔታ ጋር አይሄድም። ይሄንን ነጥብ ማጥበብ የሚችሉ ቡድኖች አሉ ብዬ አላስብም። ይሄንን ሁሉ ነጥብም ደግሞ ይጥላል ብዬ መገመት አልችልም። ሊቨርፑልን ገባ አሁን ስላለው ጥንካሬ ነው እያወራን ያለው፣ ስለ ብስለቱ ነው እያወራን ያለው።
እያወራን ያለ ነው ስለሱ ነው።
ይኸውልህ ዘላለም ልብ በል፣ የርገን ክሎፕ በባህሪያቸው optimist ናቸው ይባላል። ማለት ጨለምተኛ አይደሉም። ተስፋ ነው የሚታያቸው በሁሉ ነገር ጥሩ ነገር ይሆናል ብለው የሚያምኑ ናቸው። ክሎፕን በሁሉም ነገር ላይ አዎ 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 ይሉና በዚህ ሰዓት ላይ ሊቨርፑል ሻምፒዮን ይሆናል ስትላቸው ግን አአ ገና ነው ይሏል። ይሄ ሙያው ራሱ ስለሚያስገድድ መዘናጋት እንዳይመጣ። እርግጥ ነው በእግር ኳስ ላይ impossible የሚባል ነገር የለም፣ ግን ተጨባጭ የሆኑ እውነታዎች ደግሞ አሉ። ራሳቸው ክሎፕ ይሄንን መናገር አይፈልጉም። ስራውን ካጠናቀቅክ በኋላ ነው። ልክ እንግሊዞቹ እንደሚሉት ከዚህ በፊት እንዳልኩት ነው። አሮጊቷ ካልዘመረች በስተቀር አላለቀም ይባላል። በቃ አሮጊቷ እስክትዘምር ድረስ መጠበቅ አለብን። የአሮጊቷ ዝማሬ ደግሞ በ mathematically በነጥብ በሂሳባዊ ስሌት በልጠህ ስትገኝ ነው። በአንድ ነጥብም ቢሆን በልጠህ ስትገኝ ያኔ አረጋገጠ ይባላል። የሊግ celebration ኑ የደስታው ምኑ season ኑ ካለቀ በኋላ ዋንጫውን ይዞ በክፍት አውቶቡስ ላይ ስትዞር ሊገለጽ ይችላል። ግን የአሸናፊነትህ ማረጋገጫ ከዛ በፊት ነው ሰርተፍኬቱን የምታገኘው። ሰርተፍኬት በስነ ስርዓት ይሰጣል እያልኩ ሳይሆን የማረጋገጫው ማህተም ያለው እዛ ጋር በሂሳብ በልጠህ ስትገኝ ነው። እዛ ጋር እስኪደርሱ ድረስ በእሳቸው ደረጃ ላይ ያለ professional አሁን አይ ዘንድሮ ሻምፒዮን እንሆናለን ብሎ አይናገርም። ፍንጭም አይሰጥህም። ቃላት እየሰነጣጠክ በ tabloid ኦቹ ላይ እንድታገነው እድልም አይሰጡህም። መዘናጋት ስለሚያመጣ ነው። ውልፍት ማለት የለም። እንደዚህ አይነቱ ይኸው አሁን እስቲ ቆይ ይሁን እንበልና ሊቨርፑል ይሄን ሁሉ ነጥብ ጥሎ ከዛ ሌላው ሻምፒዮን ሆነ እንዴ! አስበው ካለፈው ዓመት የበለጠ በጣም መራር የሆነ ታሪክ ነው የሚጻፍ፣ እጅግ መራር። ስለዚህ ምንም እድል አይሰጡም። ለምንም ለማነከስ እድል አይሰጡም። ይሄ ደግሞ የክሎፕ ኃላፊነት ነው። እና ይሄንን ቡድን እንዴት ነው የሰሩት? ለፍተውበታል እኮ አሳድገውታል፣ አብስለውታል። የቦሩሲያ ዶርትሙንድ gegenpress እና የባርሴሎና የጨዋታ ስልት ቅይጥ ነው። ይሄ ዶርትሙንድ አይደለም፣ ይሄ ባርሴሎና አይደለም። ይሄ ሊቨርፑል አሁን ሜዳ ላይ የምናየው ሊቨርፑል የክሎፕ ራሱ የህይወት ተሞክሮ ውጤትም ነው። በ gegenpress በእሳቸው በጣም በታወቁበት ስማቸው ገኖ እንዲነገር ያደረገው ቦሩሲያ ዶርትሙንድ ስራቸው ላይ በነበሩበት ጊዜ ይጠቀሙበት የነበረውን የ counter pressing አስተሳሰብ፣ aggressive አጨዋወት፣ በተቻለ መጠን በተጋጣሚ የሜዳ የላይኛው ክፍል ላይ counter press እያረክ ኳስ ስትቀማ ቀማ፣ ፕሬስ እያረክ ቀማ እና ደግሞ ፈጠን ብለህ አጥቃ የሚለውን ነገር አሳዩን አይደለ? ከዛ ወደ ሊቨርፑል ሲመጡ ይሄንን ነገር እንደ ሁኔታው እየተጠቀሙበት እንደ አስፈላጊነቱ፣ እንደ ሊጉ ባህሪ፣ እንደ ተጋጣሚ ሁኔታ እየተጠቀሙበት ውጤታማ ሲሆኑ አየን። ዘንድሮ የበለጠ fine tune አድርገውታል እላለሁ ሁሌ። የበለጠ ወልውለውታል በደንብ። ግን እንደ ባርሴሎና ደግሞ አለው አንድ ነገር። ለምሳሌ ፈርሚኖን 9 ቁጥር ሐሰተኛ 9 ቁጥር ሚና ተመልከት። የፈርሚኖ ሐሰተኛ 9 ቁጥር ሚና ብቻ ሳይሆን የቡድኑ የፊት መስመር እንቅስቃሴ መዋቅራዊ ሂደቱ ራሱ የሚያመሳስለው ነገር አለ ከዛኛው ከ2009 2012 ባርሴሎና። ሜሲ ሐሰተኛ 9 ቁጥር ይሆናል። በዚህ በኩል እነ ፔድሮ እነ ዴቪድ ቪያ ይገቡ ነበር አይደለ? ልክ እንደዚሁ ሳዲዮ ማኔና ሞሐመድ ሳላህ ከግራና ከቀኝ መጥተው የጎል አደጋ ይፈጥራሉ። ፈርሚኖ ወደኋላ ወጣ ይልና ኳስ አቀባይ ይሆናል። 10 ቁጥርንም 9 ቁጥርንም ሆኖ ነው የሚያገለግለው በዘጠኝ ተኩል አይነት ሚና። የ fullback ኦቹን አጫወትም ስትመለከት እንደገና አሁን ደግሞ የመጣው የ possession የበላይነት በጣም ፍጹም የበላይነት። ትላንትና እንኳን ዘላለም ትላንትና እጅግ አስገራሚ የኳስ ቅብብል መጠን ነው የተመዘገበው። እነዚህ የታወቁት stat ኦች የ stat ኩባንያዎች የተለያየ ምዘና አላቸው ኳስ አቀበለ በሚለው። እኛ የምንጠቀምበት አሁን ውዥንብር ውስጥ እንዳይገባ ብዙ ጊዜ ከኦፕታ ጋር የሚሄደውን እንጠቀም። 1001 pass ነው ያደረገው ትላንትና ሊቨርፑል፣ 1000 አራት digit ገባ ከሼፊልድ ዩናይትድ ጋር 75% ኳስ ቁጥጥር የበላይነት ይዞ 1001። እኔ ያኛው ባርሴሎና እንኳን 1000 አራት digit ስለመግባቱ አላውቅም፣ አላስታውስም የዘነጋሁት ከሌለ በስተቀር። 340 ኳስ ብቻ ነው የተቀባበለው ሼፊልድ። ይህንን ደግሞ ወደ ጎል ሙከራነት በመቀየርም በኩል ሊቨርፑል ተሳክቶለታል። 19 የጎል ሙከራን ያደረገው የኳስ ቅብብሉን ካየኸው ያለመዛነፉን ማለት ነው የምልህ 90% ነበር አማካይ በሊቨርፑል። ይሄ ታዲያ ኳስ የሚይዝ ቡድን ባርሴሎና አይደለም፣ ያኛው ፔፕ ባርሴሎና አይደለም። ግን የሚያመሳስሉት አንዳንድ ጉዳዮች ግን አሉ። ስለዚህ ነው ማይክል ኮክስ የተባለው በዚህ በእግር ኳስ ታክቲኮች ላይ አሁን ዘመናዊ ጥሩ ጸሐፊ ነው የሚባለው ሁለት መጽሐፎችን የጻፈው በዚህ ጉዳይ ላይ የሚለው ይሄ ቡድን የክሎፕ የማነው የዶርትሙንድና የባርሴሎና ቅይጥ ድብልቅ ነው ይሄኛው ሊቨርፑል። የዛሬ 3 ዓመት ግን እንደዚህ ነበር ወይ? አይደለም። አምናስ ነበር ወይ? ይቀረዋል። ዘንድሮስ አሁን የብስለቱ ደረጃ ላይ ደረሰ። በአእምሮም በአካልም በታክቲክም ማለት ነው ሁሉ የብስለት ደረጃ ላይ ደረሰ። በቦሩሲያ ዶርትሙንድ intensity ነው የሚጫወተው በዛ level፣ በተለይ በትልልቅ ጨዋታዎች ላይ gegenpress ያደርጋል በትልልቅ ጨዋታዎች ላይ እና በሽግግር ያጠቃል። አይተዋል የሊቨርፑል መልሶ ማጥቃት እንዴት ፈጣንና ውጤታማ እንደሆነ። ይህንን ስታይ ለምሳሌ fullback ኦች የመስመር ተከላካዮቹን creativity ፈጠራ ከዛ በኩል ይታያል። እነዚህ መስመር ተከላካዮች መከላከል ስራቸው ነው። ጎል እድል መፍጠር ስራቸው ነው። በቆሙ ኳስ አሻምቶ ጎል እድል መፍጠር ስራቸው ነው። ለ assist ብቻ ሳይሆን ለቡድኑ build up ም ከኋላ ወደፊት ሊያጠቃ በሂደቱ ላይም እንደ ትሬንት አሌክሳንደር ያሉ ተጫዋቾች ያላቸው ሚና ከፍ ያለ። ይሄ የዛሬ 2 ዓመት ነበር ወይ? አልነበር። አምና ነበር ወይ? ተጀምሯል። ግን በዚህ perfection ላይ በዚህኛው ደረጃ ላይ አልደረሰም። እና ምን ልልህ ነው ሊቨርፑል የብስለቱ ደረጃ አሁን gegenpress ይጫወታል። በ counter pressing በጣም ውጤታማ ነው ሲጫወት፣ መልሶ ማጥቃት ይጫወታል። የ counter attack ቡድንም ነው። ጥሩ የማጥቃት ውህደት ያለው ቡድንም ነው። በ cross ኦች ተሻጋሪ ኳሶች አደጋ የሚፈጥር ቡድን ነው። ጠንካራ መከላከል ያለው ቡድን ነው። በጣም ድንቅ ግብ ጠባቂ ያለው ቡድን ነው። በጣም በጣም ድንቅ ግብ ጠባቂ ያለው ቡድን ነው የሚለውን ብቻ ወስደህ የዛሬ 3 ዓመት ላይ ወደኋላ ወሰደው። ነበረው ወይ አልነበረውም? አየው በሂደት የተገነባና አሁን በዚህ የአሸናፊነት ብስለት ላይ የደረሰ ቡድን። ይሄንን ቡድን እኔ እንዴት ነው በተከታታይ ሊሸነፍ ይችላል ብዬ የምናገረው? ስልቱ ብዙ ነው። ይኸውልህ ብዙ መሳሪያዎች አሉት የሚያሸንፍበት የሚዋጋበት። አንዱ እምቢ ቢለው ሌላኛውን ያወጣል። አንድ ይሄኛው ፋቢኖ የተባለው መሳሪያ በጣም ውጤታማ ነበር። እሱ እምቢ ሲለው ጊዜ ሄንደርሰን የተባለውን ወዲህ ያመጣና በሱም ተጠቀመ። በሁሉም department ወደ መሟላት ደርሷል።
አሁን ግን ስጋቴ ምኑ መሰለህ፣ አሁን ዋንጫውን ያጣዋል ምናምን አይደለም። ዋንጫውን ያወጣል ምናልባት አሁን ትልልቅ ተጫዋቾች ጨዋታ አለ። አሁን ማንቸስተር ዩናይትድ ነው አንዱ ነጥብ ያስጣለውና ያው ደጋሚ ማግኘቱም አይቀርምና ምናልባት 2 እና 3 ነጥቦች ባይሸነፍም አቻ ቢመጣ ጉጉቱም ስላለ የዋንጫ የማግኘት ጉጉቱም ስላለ በስነ ልቦና ትንሽ የመጎዳት ወይም ጫና የመፈጠሩ ነገር አይጠፋም ብዬ አስባለሁ። ይሄ ደግሞ የበለጠ ተጫዋቾች ላይ የሚፈጥረው ነገር ይኖራል።
ይሄ የሚመስለኝ ከዛ ያኛው trauma ነው። አሁን ሊቨርፑል እንዲህ ሲወጣ አሁን በእኛ ዘመን ያኛው ትውልድ 80ዎች ውስጥ ሊቨርፑል ሀያል በነበረበት ጊዜ ይሄ በ Big League Soccer በ TV ብቻ highlight ኦችን እያየም ወሬ እየሰማም አይቶታል። እና እነዛ አሁን ከመካከለኛ እድሜ ከፍ ያለ እድሜ ላይ የሚገኙ አሁን ያሉት የሊቨርፑል ደጋፊዎች ከ80ዎቹ ከነ ኢያን ራሽ ሊቨርፑል በመነሳት ነው ሲሉ ይሰማል አይደል? እነርሱ የሊግ ዋንጫ አሸናፊነት ታሪክን ያውቃሉ። ይሄኛው ትውልድ ግን አያውቅም። ይሄኛው ትውልድ የሚያውቀው ሊቨርፑል ደረስኩ ብሎ ሲወድቅ ነው። ሮጥኩኝ ብሎ ሲደናቀፍ ነው አይደል? አፈተለኩ ብሎ ሌላ አፈትላኪ ከኋላ መጥቶ ጥሎ ሲሄድ እና ይሄ ነገር አሁንም ጥርጣሬ ይዞ እንዲሄድ አድርጎታል። ለይው ደጋፊዎች እኮ ለዚህ እኮ ነው ቆይ ይሄ ሳይሆን አይቀርም ችግሩ ዝማሬው ያሉት እና አንዘምርም ይሄን ነገር አሉ ምልህ እኮ ለዛ ነው። ከዛ አንጻር እኛ ላይም ያሳደረው ተጽዕኖ አለ እዚህ ትውልድ ላይ። ሊቨርፑልን ባትደግፍም የሆነ የምትጠራጠረው ነገር አለ። ግን ሜዳ ላይ መሬት ላይ ያለው ነገር አሁን የገለጽኩት ነው። ሌላ አይነት ሊቨርፑል ነው። ይሄ ሊቨርፑል የአምና የካቻምናው አይነት አይደለም። በብስለት ደረጃ በጣም አድጓል። የጨዋታ management ኡ ከፍ ብሏል። አሰልጣኙ ራሱ season management ኣቸውን ይኸው እስቲ ተጫዋቾችን እያፈራረቁ ተፈራርቀው የሚገቡት ተጫዋቾች በጣም ውጤታማ ሲሆኑ ደግሞ ትመለከታለህ። ናቢ ኬታን የተጠቀሙበትን መንገድ ለምሳሌ ከሳቸው በስተጀርባ ያለው staff ም ተጫዋቾችን ከተደራራቢ ወይም ከተሰበሰበ ድካም ለማትረፍ ደግሞ እና ሁል ጊዜ በየጨዋታው ላይ fresh ሆኖ ለመገኘት የሚሰሩትን ስራ መቼም በሁለት ፕሮግራም ላይ በጣም የሚያስደንቅ ስራ እንደነበረ ስንነግራችሁ ነበር። እያንዳንዷ ሰዓት እንዳትባክን እና እንደዚህ አይነት እጅግ በጣም ታታሪ staff ያለው ነው። የተሟላ ባለሙያ የሰበሰበ ነው። እና ይሄን ሁሉ ባለሙያ የሚመራው ክሎፕ ደግሞ በሂደት የተማረ ነው። የጨዋታ ስልቱን ሳይቀር አብስሎ የመጣ ክሎፕን ነው የምናየው። ሼፊልድ ነው፣ ሌስተር ነው፣ ሲቲ ነው፣ አርሰናል ነው አይደለም ጉዳዩ። አሁን ሊጉን በደንብ አውቀውታል። የራሳቸውን ቡድን በደንብ አጠናክረዋል። ሁኔታዎችን እንዴት manage ማድረግ እንደሚቻል የበለጠ proactive መሆን እንደሚቻልም ተረድተዋል። አየው፣ ይሄ ነው እንግዲህ የአሸናፊነቱን ማዕረግ የሚያሰጥህ የብስለት ደረጃ። ግን እግር ኳስ ነው እና ያ ነጥብ በሂሳባዊ ስሌት እስከሚበልጡ ድረስ መጠበቅ አለብን። እነዚህ ሻምፒዮን ናቸው ብሎ ለመናገር አሁን አንችልም። ለኔ እንደ አሜሪካን ፕሬዝዳንቶች ምርጫው ይደረግ ይደረግና ይመረጣል አይደል? ፕሬዝዳንቱ ይመረጣል። ከዛ ግን ተሰናባቹ ፕሬዝዳንት ለተወሰነ ጊዜ እዛው ዋይት ሃውስ ይቆያል። ተሰናባቹ ፕሬዝዳንት ፕሬዝዳንት ገሌ ይባላል። ለነገሩ ያለፉትም ፕሬዝዳንት ይባላሉ በአሜሪካን፣ ግን ያው እየሰራ ያለ የአሜሪካ የወቅቱ ፕሬዝዳንት ገሌ ይባላል። ተመራጩ ደግሞ president elect ይባላል። ለኔ ሊቨርፑል champions elect ናቸው።
እሺ አድማጮቻችን፣ ብስራት ስፖርትን እየተከታተላችሁ ነው። ከአጋሮቻችን መሃል ወጋገን ባንክ ያዘጋጀው 2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው እያሉት ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት ባለዕድል የሚያደርጉትን የሽልማት ዕጣ ቁጥር የያዙ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅቶ ይጠብቃቸዋል። ብዙዎች ከወጋገን ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እስከ የካቲት 3 ይህ የሽልማት መርሃ ግብር ይቆያል። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቦን እያጣጣሙ ደግ ደጉን እየተመኙ ቤቶን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅር ውሃን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት፣ በሄዱበት ቦታ የሚጠጡት፣ በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወዷል። ፍቅር ውሃን ይጠጡ፣ እርካታንም ያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ሕፃናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። አዲስ እይታ በአነስተኛ ካፒታል አትራፊ ቢዝነስ የሆነውን ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየሰራበት ይገኛል። የጥሬ አቅርቦትም አዘጋጅቷል። የገበያ ትስስርም ይፈጥርላቸዋል። ሰርተፍኬትም ይሰጣል። በ40 ሺህ ብር መነሻ ካፒታል በሻማ ስራ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ይገኝበታል። ሌላው እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ይገኝበታል እያሉ ነው። በቅርቡ ደግሞ የቫዝሊን፣ የሶፍትና የሰንደል ማምረት ቢዝነስ ይጀምራሉ። እይታ ሻማንም ለገበያ አቅርበዋል። ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ብትመጡ ታገኛችኋላችሁ። ለበለጠ መረጃ 0978 21 21 21፣ 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ፣ ሰላምና እረፍት ይሰጡታልና። አፕሊኬሽኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ፣ 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥተው ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። ራይድ ትራንስፖርት። እምቢልታ ሆቴልና እምቢልታ ሲኒማ። በሆቴሉ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ ዓርብ ከንጹህና ምቹ መኝታ ክፍሎች ጋር ይጠብቃችኋል። ለልጆች ደግሞ ኢትዮጲስ አለች፣ ሁሌም እሁድ እሁድ በአዳዲስ ፕሮግራሞች ትጠብቃችኋለች። በሲኒማ ቤቱ የሀገራችን ተወዳጅ የአማርኛ ፊልሞችና ቲያትሮችን ይመለከታሉ። ዛሬ በ8 ሰዓትና በ10 ሰዓት ፍቅር የታለሽ ይታያል። በ12 ሰዓት የረዲ በረካ እጅ ወደ ላይ satire ኮሜዲ የሚታይበት ዕለት ነው። ምሽት በ2 ሰዓት ደግሞ ፍቅር የታለሽ ፊልሞች ይታያሉ። ዘና ፈታ ይበሉ በእምቢልታ ሆቴልና በእምቢልታ ሲኒማ። እፎይታ የገበያ ማዕከል የገና በዓልን ምክንያት በማድረግ ልዩ የበዓል ቅናሽ ማድረጉን ይገልጻል። ለአጣና ተራ ወይም ኮልፌና አካባቢው ድምቀት የሆነ ግዙፍ የገበያ ማዕከል ለትራንስፖርት ምቹ ነው። እፎይታ የገበያ ማዕከል እፎይ ይልበታል። ሰፊ የመኪና ማቆሚያ ስፍራ ስላለው ያለ ሀሳብ መገበያየት ነው። 5 ሊፍቶች የተገጠመለት እፎይታ የገበያ ማዕከል በሁሉ ነገር ተሟልቷል። ሰፊ የሰርግና የስብሰባ አዳራሽ አካቷል። ለሁሉም ነገር ይመቻል። ለቢሮና ለሱቅ የሚሆኑ የሚከራዩ ቦታዎች አሉን። መጥተው ያናግሩን። 0118 29 0991 ወይም 92 አሊያም 94 እና 95 ላይ መደወል ይችላሉ። እፎይታ የገበያ ማዕከል በርካታ የሀገር ውስጥና የውጭ ኩባንያዎች የተሳተፉበት ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ ሞቋል፣ ደምቋል። ለአምስተኛ ጊዜ በሚሊኒየም አዳራሽ የተዘጋጀው ንግድ ትርኢት ሸማቹ ጥራት ያላቸው ምርቶቹን ገዝቶ እየረካ ነው። እናንተስ መታችሁ ከቤተሰባችሁ ጋር ተዝናኑ፣ ሸምቱ። በጣም በርካታ የሀገራችን ተወዳጅ ድምፃውያን በሚሊኒየም አዳራሽ ደምቀው ይታያሉ። ቅዳሜም እሁድም ሙዚቃቸውን ያቀርባሉ። ውሃ የሆነች ባለ 1000 ሲሲ ቶዮታ አውቶሞቢል ደግሞ ለሚሊኒየም አዳራሽ ንግድ ትርኢት ጎብኚዎቻችን የተዘጋጀ ልዩ ሽልማት ነች። ለሁለት ጥንዶች ዱባይ ደርሶ መልስ ትኬት ከ4 ቀን ሆቴልና መኝታ ጋር፣ 6 ባለ 40 ኢንች flat screen ቴሌቪዥኖች፣ 6 ቱርክ ሰራሽ microwave ስቶቮች። ሁሉም ሽልማቶች በየቀኑ የብሔራዊ ሎተሪ ባለሙያዎች ባሉበት በሚሊኒየም አዳራሽ ይወጣሉ። እድለኛውም እዛው ይሸለማል። የመግቢያ ትኬቱ ላይ ስልክና ስምዎን በመጻፍ በተዘጋጀው ሳጥን ላይ ያስገቡ። ደንብና ሕግ ተፈጻሚ ይሆናል። ከሚሊኒየም ዱባይ ቅርብ ነው። መጥተው ይጎብኙ፣ ይሸለሙ፣ ይሸምቱ። አዘጋጅ ጆርካ ኤቨንት ነው። አጋሮቻችን ሁሉም ከልብ እናመሰግናለን። እስከ 5 ሰዓት ድረስ አብረናችሁ እንቆያለን። መልእክቶች
እንግዲህ ሊቨርፑል ሻምፒዮን ይሆናል በሚለው አንድ አድማጫችን ብቻ ነው ተቃራኒ ሐሳብ የሰጠው። ማርኮን የኔ ምን አለ? ግማሽ season በቀረው ሊግ እንደዚህ መደምደሚያ ላይ መድረስ ትንሽ መፍጠን አይሆንም? ዥው ብሎ ወርዶ ጉድ ፈልቶ ጉድህን ባሳየኝ ብሏል። ኢዮብ ነኝ የማንቼ ብሎ ግን በፕሮግራሙ በጣም አድናቂ እንደሆነ ነው የገለጸልን። ተከታታይ
ኧረ እስቲ ዥው ካለ አንተን መጀመር እናስታውሰው።
ዥው
አንተን
ይሄንን ስም አትርሳ፣ ማርኮን የኔ
ማርኮኔ አንተን አልረሳም።
ዥው ብሎ ወርዶ ጉድህን ባሳይ ጉድህ ፈልቶ ጉድህን ባሳየኝ ብሏል። ማንቸስተር ዩናይትድ ደጋፊ ነው። እንግዲህ ዘመኑ ዩናይትድ ቤት ሀዘን ያለው ታዲያ እንዴት እንሁን? ኤቢ ሊቨርፑል ደግሞ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ እንዴት ናችሁ ብስራቶች ይላል። ሮም በአንድ ቀን አልተገነባችም። ትዝ ካለ ሊቨርፑል በሲቪያ 3-1 ተሸንፎ ዋንጫ ያጣ ጊዜ አንተም ሰርተኸዋል ያንን ፕሮግራም። ያኔ ክሎፕ ለተጫዋቾቹ ቃል ገብቶላቸው ነበር ያንን የሽንፈት ጊዜ አልፈው ዋንጫ እንደሚያመጡ። ዛሬ እድሜ ለኩቲኖ በሱ ገንዘብ የመጡትን አሊሰን እና ቨርጂል ቫንዳይክን ለማይታመነው ጣፋጩ ቡድናችን ቅመም ሆነውልናል። ይህ ቡድን መቼና ማን ላይ ፕሬስ ማድረግ፣ ማን ላይ መልሶ ማጥቃት እንዳለበት የሚያውቅ ቡድን ነው። ብዙ ሪከርድ እየሰበረ ነው፣ ግን 969 ኳስ ቅብብል ማድረግ ይከብዳል። አሁን ቅድም የጠቀስኩልህ ሌላኛው እኛ የምንጠቀምበት የ stat ኩባንያ ደግሞ 1001 ነው ብሏል። ይለያያል እንግዲህ ቅብብል በሚለው ለምሳሌ አንድ ኳስ አንተን ገጭቶ እኔ ጋር መጣ ልበል። አንተ የኔ ቡድን ተጫዋች ነህ፣ በትክክል እኔ ጋር መጣ። ያ አንዳንዶቹ ይሄንን አቀበለ በሚለው ይመዘግቡታል። አንዳንዶቹ ደግሞ አይ እንደዛ ተብሎ መመዝገብ የለበትም ይላሉና እንዲህ አይነት የተለያዩ ከአንዱ ኩባንያ ከአንዱ ጋር ልዩነት አላቸው። ግን 969 1001 የሚሉ እንትኖች አሉ። ይሄኛውን እኔ የምቀበለው የ1001 ነው። አሁን ለወሬ እንዲያመቸኝ ብዬ አይደለም፣ ሁሌ የምንጠቀምበት ስለሆነ ማለት ነው። መምረጥ አለብህ አይደለ? 1001 pass በጣም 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 ብዙ ነው። አንድ የአርሰናል ደጋፊ ብሩክ የበኖኒ የሚል በ inbox የተላኩልን ነው ዛሬ አሁን እያነበብኩ ያለሁት። አዎ ማን እንደሚያቆመው ያሳስባል አለ። ይሄን ነገር አመነ። ግን እመነኝ አባትና ልጅ ይቀባበሉታል። ማለትም የጋርዲዮላው ሲቲና በአርቴታ የሚመራው የኔው አርሰናል በሜዳችን እንረመረመዋለን። እንዴ ታዲያ መጀመሪያ ለምን ማን እንደሚያቆመው ያሳስባል ብለህ ለምን ጀመርክ? አሁን ሐሳብ ይሄ ከሆነ አድማጫችን ያንተ ሐሳብ እነ ሁለቱ ያሸንፉታል ነው። ሌላው ማን እንደሚያቆመው ያሳስበው ይሆናል። እኔ ግን እንደዚህ ነው ብለው እያልከን ከሆነ እሱን እቀበላለሁ። እና እመነኝ አባትና ልጅ ይቀባበሉታል ብሏል። እንግዲህ የሙያ አባትና የሙያ ልጅ። ከዛ አርሰናል በሜዳችን እናሸንፈዋለን ይላል። አርሰናል ሊያቆመው ይችላል የሚል ነው። እንግዲህ አርሰናል ደጋፊዎች ከትላንትና ወዲያ የታየው ተስፋ እዚህ ጋር በአንድ ጊዜ በራስ መተማመናቸውን የገነባላቸው ይመስላል።
አነቃቅቷል።
ግን ይሄ ቡድን የተለያየ የጨዋታ ስልት ያላቸው ተጋጣሚዎችንም በማፍረስ ይታወቃል። ይሄ ሊቨርፑል በፊት ይኸውልህ ጠለቅ ብሎ የሚከላከሉ ቡድኖችን ጠርምሶ ማለፍ ይቸገር ነበር። አሁን ግን ባለመዋዠቅ በ consistency ሁሉ ጭምር ነው አሸንፎ የሚወጣው እንዲህ አይነት ቡድኖችን በተከታታይ ማለት ነው። በሁሉም ክፍሎች ላይ ደግሞ እንዳለፉት 2 ዓመታት አይደለም፣ በሁሉም ክፍሎች ጎል የመፍጠር እድልም አለው። የተለያየ አይነት የጎል አቆጣጠር አካሄድ አለው። ከሁሉ በላይ ደግሞ የተገነባው አእምሮ።
በአእምሮ ነው።
አዎ አእምሮ።
የሚገርምህ ትላንትና የሼፊልድ ዩናይትድ ጨዋታ 2-0 ነው። በጣም ተቸግሮ አይደለም፣ እንደውም ቀሎት ያሸነፈው ነው። ኳስ ቁጥጥርም እንዳልከው ከፍተኛውን ብልጫ ወስዶ ነውና የመጀመሪያው ዙር ጨዋታ ተመልክተው ከሆነ ከሼፊልድ ዩናይትድ ጋር እጅግ በጣም ተፈትኖ ተቸግሮ በጣም በተጠቀጠቀ ሁኔታ ነበር መከላከል ላይ የነበሩት ሼፊልድ ዩናይትድ እና አንድ ኳስ ነው ዋይናልደም አገኘ። ያን ኳስ አጋጣሚ ከፍጹም ቅጣት ክልል ውጪ ነው ኳሱን የመታውና ይሄን ያህል ከባድ ኳስ አይደለም፣ ግን ግብ ጠባቂው አምልጦት ነው በመሀለኛው እግር በለውጭ የገባው በአምልጦት ኳሱ። ከዛ በዚህ ኳስ ነው ያሸነፉት 1-0 አስታውሳለሁ ይሄን ጨዋታንና
አዎ ሲቲም እኮ በሚሊሜትሮች ነው ባለፈው ያሸንፏል። ባለፈው ውድድር ዘመን አዎ ምልህ ጨዋታን የምታሸንፈው ብዙ ጊዜ በአንድ በተጋጣሚ የሆነ ስህተት ነው። የሆነ ስህተት ቀጥታ ከኳስ ጋር የተያዘው ላይሆን ይችላል እኮ tactical ስህተት፣ ጊዜና ቦታ ከመስጠት ስህተት። ትላንትና ከትላንት ወዲያ ስልጠናው ላይ ብትኖር የጊዜና የቦታ ጉዳይ ያላቸውን አሁን የዓለም እግር ኳስ የሚሰጣቸውን ትኩረት የበለጠ ለመረዳት ይቻላል። በፊትም እናውቃቸው ነገሮች አሉ፣ በመርህ ግን የበለጠ ደግሞ እና ከፈት ካደረክ ይሄኛው ተጋጣሚ ፈጥኖ ያንን ክፍተት ይጠቀምበታል። አሁን የደረሰበት ደረጃ በጣም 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 ከፍ ያለ ነው እና ምን ልልህ ነው ሊቨርፑል አሁን እንደ ሁኔታዎች የሚቀያየሩ ቡድኖችን ማሸነፍ ይችላል። ተቀያያሪ ምን ይደረጋል መሰለህ፣ ይኸውልህ ያው እንግዲህ እኔ የ military ምሳሌ እወዳለሁ አይደል? ባለፈው መንግስት ጊዜ ሀገራችን ውስጥ እርስ በርስ ጦርነት ነበር እና ተቃዋሚዎቹ በተለይ በኤርትራ ያሉት ተራራማ ቦታዎች ላይ በሚያደርጉት ውጊያ በጣም በጣም ከባድ defensive ውጊያ ልትጠረምሳቸው አትችሉም። ተራራ ከያዙ ምሽግ ከባዶች ናቸው። ስለዚህ ያለፈው መንግስት ምን አደረገ? የተራራ ክፍለ ጦሮች ተብሎ በተራራ ውጊያ ብቻ የሰለጠኑ አዘጋጀ። በፊት ከነበረው ሰራዊት ይልቅ ይሄ ሰራዊት ምን ቀየጠ ማለት ነው? ተራራማ በሆኑ ውጊያዎች ላይ መዋጋት የሚችል ክፍለ ጦር አዘጋጀ ማለት ነው። ይሄ በሜዳ ላይ የምታሰማራው አይደለም። ግዳጁ ተራራማ በሆነ ቦታ ላይ፣ ምክንያቱም ተራራ ላይ ማን ነው ይሄኛው ሰራዊት ሲቸገር ስላየ ይመስለኛል ያ የተደረገው፣ ለተራራ ውጊያ ተብሎ ይሰለጥኑ። እና ምን ልልህ ነው፣ በሊቨርፑል ካየነው ባለፈው አመት በተራራማ ጉዳዮች ላይ በተራራማ ሁኔታዎች ላይ ማሸነፍ ሲሳነው ነበር። ዘንድሮ ግን ይሄ ቡድን ይኸው ይሄንን ቀይጦ ነው የመጣው፣ ጨምሮ ነው የመጣው። እንዴት ነው ይሄን እንዲህ አይነት በጣም አፈግፍገው ምሽግ ውስጥ ገብተው ለሚጫወቱ ቡድኖች እንዴት ነው ሰብሬ ማለፍ የምችለው? ለዚህ ተዘጋጅቶ አድጎ ነው የመጣው። ሌላ ነገር ጨመረ ማለት ነው። ገባ? ሌላ capability፣ ሌላ ችሎታ ጨምሮ ነው የመጣው። እና ብናወራው ብዙ ነው ዘላለም። ሊቨርፑል ካለፉት 2 ዓመታት ይልቅ ዘንድሮ የተቀየረበት ብዙ ነገር አለ። ግን ደጋፊዎች ብዙ ጊዜ የሚያዩት ምን መሰለህ? የሚያዩት የተጫዋች ጥራት ነው የሚያዩት። የተጫዋች ጥራት ደግሞ የሚገለጸው ይኸውልህ በሂደት ነው። የአሰልጣኙ ታክቲክ የሚመቸው ከሆነ፣ የአሰልጣኙ man management የሚመቸው ከሆነ፣ ሁኔታዎች የሚመቹት ከሆነ ያለውን potential አውጥቶ ማሳየት ይችላል። አለበለዚያ potential ኡንም አታየውም። ስለዚህ ይሄ ጨዋታ ተጫዋች አይችልም የሚል መደምደሚያ ይደረሳል በደጋፊዎች ዘንድ። ይሄ ስህተት ነው። ይኸው አርሰናል እኮ እያሳየ ዣካን ደጋፊዎች እንደዛ አሁን የሚሰጠውን ታክቲካዊ ጥቅም አይተሃል። ከትላንት ወዲያ እንዲህ ላማረው አርሰናል የሚያበረክተው አስተዋጽኦ እንደ አጠቃቀምህ ነው። ሜትላንድ ናይልስ እኮ ያኔ ኧረ እኔ አልችልም እኔ fullback እያለ ሲናገር ነበር፣ ቦታ አይደለም። አሁን ግን inverted fullback ሆኖ ነው የሚያጫውተው። መሀል ላይ ያስገባዋል። ገባ? የተሻለ ነገር መስራት የሚችልበትን እድል ፈጠረለት። ስለዚህ ይሄን ስትመለከት እነዚህ ተጫዋቾችን አሁን አግንነህ እንግዲህ ልታደንቅ ነው ማለት ነው። ትላንት የተቸውን እንዳጠቃቀምህ ነው ዘላለም፣ እንዳጠቃቀምህ ነው። ስለዚህ ሁሉም ነገር በሂደት እየተማርክ በሂደት እያበሰልከው ስትሄድ መጨረሻው ሻምፒዮን የሆነ ቡድን ነጥብ ላይ ያደርሳል። አሁን የሊቨርፑል ሂደት ያ ነው የሚመስለኝ።
ፖል ፖግባ እንግዲህ አሁን ደግሞ ጉዳት ላይ ሆኖ እንደሚቆይ እየተነገረ ነው የሚገኘውና በዚህ ሁኔታ ማንቸስተር ዩናይትድ የሚቆይ አይመስልም።
እንግዲህ የፖግባ ርዕስ ነው ሁለተኛው ርዕሳችን። የፖግባ ነገር ለዩናይትድ ደጋፊዎች እንዴት ተስፋ የሚያስቆርጥ ወይም የሚያበሳጭ አይነት፣ ተስፋ የሚያስቆርጥ የሚለውን እንተውና የሚያበሳጭ ጥሩ መልእክት የሌለው ለሐሜት የተጋለጠ ሁኔታ ነው የፖግባ ሁኔታ። ዘላለም ጉዳትን እንዴት ነው አንተ ጉዳትን መከላከል ትችላለህ፣ መቀነስ ትችላለህ፣ ከነጭራሹ ማጥፋት ግን አትችልም። ለዚህ እኮ ነው ትላንትና የሰጠነው ያዘጋጀነው ሴሚናር ላይ አንዱ injury prevention ነበር። እንዴት ነው ተጫዋቾች ከመጎዳታቸው በፊት ጉዳታቸውን መከላከል የሚችሉት የሚል ነው ትምህርቱ። ይሄ hamstring የሚባለው እዚህ ታፋችን ስር ያለው ጅማት ዝም ብሎ የሚጎዳ ከሆነ ችግር አለው አጠቃቀሙ ላይ፣ የተጫዋቹን የምትጠቀምበት መንገድ ላይ ችግር አለው። ያንተ አካሄድ ያንተ management ችግር አለው ማለት ነው። ግን ያ ከመሆኑ በፊት ደግሞ hamstring ህን በጣም ለማጠናከርና እንዳይጎዳ ለማድረግ የምትጠቀምባቸው የቅድመ የመከላከል ሂደቶች አሉ። ጉዳት አስገዳጅም ነው። አሁን ፖል ፖግባ ተጎዳ የሚለው ዜና ስንቴን የሰማ ነው በዚህ ዓመት?
ተደጋግሟል በጣም።
አዎ በጣም ተደጋግሟል። በጣም አሰልቺ ነገር ነው። አሁን ከአርሰናል ጋር በነበረው ጨዋታ ወደ ለንደን ይሄዳል ሲል ነበር ሶልሻየር። ጋዜጦቹ ደግሞ አይ ወደ ለንደን አልሄደም አሉ። ጨዋታው ከተደረገ በኋላ እንግዲህ የተለያዩ መግለጫዎች ይሰጣሉ። አንዴ ለሚዲያ A፣ አንዴ ለሚዲያ B፣ አንዴ የተለያየ ነገር ይነገራል በየቦታው። ራሳቸው አንዱ ጋር የተናገሩትን አንዱ ጋር ባይሽሩትም ግን አንዱ ጋር የተናገሩትን ለሌላው ላይነግሩት ይችላሉ። እና ሶልሻየር 4 ሳምንት ከጨዋታ ውጪ እንደሚሆን ተናገረ እና ወደ ቀዶ ሕክምናም እንደሚገባ ያው ቁርጭምጭሚቱ ነው፣ ግን በጣም ከባድ አይደለም፣ ቢሆንም ግን ሕክምና ይፈልጋል ብሎ ነው ቃል በቃል የተናገረው። ቀዶ ጥገና፣ ቀዶ ሕክምና፣ ተጫዋቾች ቀዶ ሕክምና ተደረገላቸው ሲባል መስማት የተለመደ ነው፣ አዲስ ነገር አይደለም። ግን ከመስመር በስተጀርባ ደግሞ ከመጋረጃ በስተጀርባ ምን ሊሆን እንደሚችል ግን በመስመሮች መካከል እነዚህ መግለጫዎች ማየት ያስፈልጋል። እሺ፣ አንዳንድ ጊዜ ሰምታችሁ አታውቁም አድማጮቻችን? እገሌ የተባለው ተጫዋች ጉዳት አለበት፣ ነገር ግን ለኦፕሬሽን ለቀዶ ሕክምና ውድድር ዘመኑ ይለቅልኝ ብሎ አልተስማማም ይባላል። የፖግባና የማንቸስተር ዩናይትድ ግንኙነት ሁኔታዎችን ተመልከቱ። ይሄ ልጅ ፍላጎት ያለው አይመስልም። ከዚህ በፊትም አንድ ፕሮግራም ላይ በሰፊው እንደሰራ አሁን ቀዶ ሕክምናው ራሱ አለ ለሌላ ለቢቢሲ መሰለኝ ሶልሻየር የሰጠው ቀዶ ሕክምናው ራሱ በራሱ ሰዎች ነው የሚደረገው፣ በዩናይትድ የሕክምና ባለሙያዎች አይደለም። ያንን መርጧል። በመጀመሪያ በዚህ ሰዓት ላይ ይኸውልህ አነስተኛ ጉዳት ከሆነ ቀዶ ሕክምና ይደረግልህ አይደረግልህ አንተም የመወሰን መብት አለ። እንደ ጉዳቱ ሁኔታ ሊለያይ ይችላል፣ ግን አንተም የመወሰን መብት አለ። እንደ ነገሩ ሊያጫውት የሚችል ላይባባስ የሚችል ጉዳት ከሆነ ቀዶ ሰርጀሪውን በኋላ ማድረግ ይቻላል። ፍላጎት ካለህ አልፈልግም ትላለህ። እሱ ግን አሁን ትንሽ ነገር በነካው ቁጥር ይፈልጋል፣ ቀዶ ሕክምና ይፈልጋል። ትንሽ ነገር በነካው ቁጥር ደግሞ መቀመጥን ይፈልጋል። ባለፈው እኮ የቀድሞ ጓደኞቹ ሁሉ ሳይቀር እኮ ነው የተቹት። የቀድሞ ምንድነው የዩናይትድ ተጫዋቾች ማለት ነው። እንደዛ በ basketball ጨዋታ ሲፈነጥዝ ሲያዩት ተጎዳ ተብሎ በሰርግ ስነ ስርዓቱ ላይ ሲደንስ ምን ሲል ሮበን ቫን ፐርሲ ምንድን ነው ያለው?
በሰርግ ስነ ስርዓት ወይም ደግሞ ሰርግ ላይ
እንዴ እኔ አይገባኝም፣ እንደዚህ አይነት ጉዳት የለም፣ እኔ አላቅም፣ ምንድነው እየሆነ ያለው አለ። ሪዮ ፈርዲናንድ ደግሞ አንተ ሰው ዝም አትበል፣ ውጣና ተናገር፣ ወኪል አይናገርልህ፣ ወኪል አንተን አይሁን፣ ውጣና ነገሩን ግልጽ አድርገው፣ ምንድነው እየሆነ ያለው? ወኪሉ የሚናገረው ነገር ሁሉ ችግር አለበት፣ ሚኖ ራዮላ እና በአንተ ቦታ እየተናገረ እያበላሸብህ ነው ነገሩ ነው የሚለው ፈርዲናንድ። እሱ ነው ወጥቶ መናገር ያለበት። ይውጣና በይፋ ያለውን ሁኔታ ግልጽ ያድርግ። ግልጽነት ይፈልጋል። የወኪሉን አስተያየቶች ከሰማህ ደግሞ ፖል ፖግባ እስካሁን ድረስም በዩናይትድ መቆየቱ ራሱ የሚገርምህ ነው። አሁን ላሬፑብሊካ የተባለው የጣሊያን ጋዜጣ ላይ ሚኖ ራዮላ የሰጠው መግለጫ ሰሞኑን በጣም መነጋገሪያ ሆኖ ነበር። ለወደፊቱ አለ ወደ ማንቸስተር ዩናይትድ አንድም ተጫዋች እንዲፈርም አልፈልግም፣ አላደርግም አለ። ወስጄ እዛ እንዲፈርሙ አላደርግም። እነሱ እኮ አሁን በዚህ ዘመን ቢሆን እንኳን ፔሌን፣ ማራዶና፣ ማልዲኒን የሚያጠፉ አይነት ናቸው። አየ በፖግባ አያያዝ ላይ በሱ context ማለት ነው፣ እሱ በሚያስበው አውድ ደስተኛ አይደለም። በዩናይትድ አለመግባባት አለባት። ሌሎች ተጫዋቾችንም እንደዚሁ በደንብ አልያዙም የሚል እምነት አለ የሱ የሆኑ ተጫዋቾችን ከዚህ በፊት ሚኪታሪያን ላይ ለምሳሌ። እና ፈርዲናንድ ማን ነው ራዮላ ላሬፑብሊካ የሰጠው አስተያየት በራሱ በዩናይትድ እና በፖግባ block በኩል መካከል ያለውን ልዩነት ነው የሚያሳየው። የማይታረቅ ልዩነት አለ፣ አንዳቸውን የተበላሸ። ይሄ ተጫዋች እዛ እንዲጫወት አይፈልግም ራዮላ። ፖግባ ደግሞ ራዮላን እንደ ቅዱስ ቃል ነው የሚታዘዘው። ራዮላ እዛም እዚህም እንደፈለገ እየተናገረ የበለጠ ልዩነቱን እያሰፋ ነው። ይሄ የፖግባ አቋም ነው ወይ? ጃፓን ላይ ሄዶ እኮ በቃ መልቀቅ እፈልጋለሁ ብሏል። ያኔ ውድድር ዘመኑ ከመጀመሩ በፊት በቃ አሁን ሰዓቱ ነው ወደ ሌላ ክለብ የመጫወት ነው። ይሄ እንዳለ ሆኖ ግን ራዮላ የሚናገረው በትክክል የፖግባ ሐሳብ ከሆነ ፖግባ በዩናይትድ ውስጥ አብቅቶለታል ማለት ነው። አብቅቶለታል ማለት ነው። ሪያል ማድሪድን ደጅን ነው የሚጠናው ያለው ሰውዬው። ሪያል ማድሪድ ደግሞ ብዙ ጥያቄዎች አሉት። የቫልቬርዴ እድገት፣ የፌዴ ቫልቬርዴ እድገት፣ የቶኒ ክሩስም ከወጣ ይላሉ ደግሞ አንድም እና በተገኙ አጋጣሚዎች ሁሉ ዘላለም ምልልህ ነው ማረፍን ይፈልጋል። ለዩናይትድ መጫወት አይፈልግም። ሰሞኑን ተቀይሮ እየገባ ነበረ። እንግዲህ በአጠቃላይ 251 ጨዋታዎች ደቂቃዎች ነው መሰለኝ የተጫወተው ዘንድሮ። ከዚህ ውስጥ 90 ደቂቃው ከማን ጋር ነው? ከሮሽዴል። አይ የፖግባ ነገር እንኳን
ሮሽዴል ያበቃለት
ያበቃለት ማብቂያው ደርሷል። በጣም
አድማጮቻችን የዕለተ ዓርብ የብስራት ስፖርት ፕሮግራማችን ይህን ይመስል ነበር። አብራችሁ ለነበራችሁ ሁሉ አድማጮቻችን ከልብ እናመሰግናለን። ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለፍላጎቶ 8294 አለሎ፣ እምቢልታ ሆቴልና እምቢልታ ሲኒማ ለቤተሰቡ መዝናኛ የተስማማ አዲስ እይታ እይታ ሻማን አቅርቦላችኋል። በ0978 21 21 21 ላይ ደግሞ ታገኙታላችሁ። ኢትዮ አዲስ የገና ንግድ ትርኢት በሚሊኒየም አዳራሽ በጆርካ ኢቨንት የተዘጋጀው ሞቋል፣ ደምቋል፣ የምትጎበኙት ትችላላችሁ። እፎይታ የገበያ ማዕከል ለአጣና ተራ ኮልፌና አካባቢ ድምቀት የሆነ ግዙፍ የገበያ ማዕከል ነው። አጋሮቻችን ነበሩ። ሁሉንም ከልብ እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበርን። እሁድ 2 ሰዓት ላይ በሌሎች ጉዳዮች እንገናኛለን። ፋሽንና ወት በብስራት ቀጣዩን አየር ሰዓት ኤልሳ ትረከባለች። ቀሪ ውሏችሁ የሰላም ይሁን። መልካም ቀን። ቻው።
ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ።